በተከሳሽነት የቀረቡት ጄኔራል መኮንኖች አንደኛ ኃይሉ ገብረ ሚካኤል ሜጀር ጄኔራል የምድር ጦር ዋና አዛዥ የነበሩ፣ ሁለተኛ ተስፋዬ ብርሃኑ ሪር አድሚራል የባህር ኃይል ዋና አዛዥ የነበሩ።
የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢፌዴሪ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ በ1981 መፈንቅለ መንግስት የተከሰቱ ሁኔታዎችን የጻፉልንን ጽሑፍ እንመለከታለን። በዛሬው ዝግጅታችን የ1981 መፈንቅለ መንግስት የአሜሪካና የሶቪየት ህብረት እጆች ምን ነበሩ? የጦር ጀነራሎቹ ይህ መፈንቅለ መንግስት በመንግስቱ ኃይለማርያም ላይ ለማድረግ መነሻ ምክንያታቸው ምን ነበር? በመንግስቱ ላይ የታቀዱ ከሁለት በላይ ግድያዎች እንዴት ሊከሽፉ ቻሉ? በመጨረሻም መፈንቅለ መንግስቱ ለምን ከሸፈ የሚለውን የመንግስቱ ኃይለማርያም ምክትል በመሆን ያገለገሉት ሌተናል ኮሎኔል ፍስሐ ደስታ በዛን ጊዜ የነበሩ የፖለቲካ ሚስጥሮችን ይነግሩናል። አብረውን ይቆዩ። የመፈንቅለ መንግስት መነሻ ምክንያቶች። ግንቦት 8 1981 በኢፌዴሪ መንግስትና በፕሬዝዳንት መንግስቱ ላይ የተቃጣው መፈንቅለ መንግስት መነሻ ምክንያታቸው ውስብስብና ከደርግ አመሰራረት ጀምሮ እየተንከባለሉ በመጡና በየጊዜው በአገሪቱ በተፈጠሩ ችግሮች ሳቢያ የተከሰቱ ናቸው ማለት ይቻላል። በአጠቃላይ ሲታዩም ሀገራዊና ግላዊ በሆነ ምክንያቶች ላይ የተመሰረቱ ናቸው። በ1966 የፈነዳው ህዝባዊ አመፅ ተከትሎ የተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔር ጦር አስተባባሪ ኮሚቴ በወቅቱ በነበረው ተጨባጭ ሁኔታ አባላቱ እስከ ሻለቃ ማዕረግ ድረስ እንዲሆኑ በመወሰን ከዚያም በላይ ማዕረግ የነበራቸው ለአባልነት ሳይመረጡ በመቅረታቸው ከመነሻው ጀምሮ በደርግ ላይ ቂምና ጥላቻ ቋጥረው ነበር። ደርግም በወሰዳቸው ህዝባዊ እርምጃዎችና በተለይ በሶማሊያ ወረራ ጊዜ ባሳየው አመራር በብዙሃን መለዮ ለባሾች ዘንድ ሰፊ ተቀባይነት በማግኘቱ እነዚህ የበላይ መኮንኖችም ወደውና ፈቅደው ሳይሆን በወቅቱና በሁኔታው አስገዳጅነት የሚታዘዙ ሆኑ። ኮሎኔል መርዕድ ንጉሴና ኮሎኔል ንጉስ ኃይሌ ባደረባቸው ቅሬታ ምክንያት ደርግ ገና እንደተቋቋመ ለማፍረስና ለመበተን የተለያዩ ሴራ አካሂደው የከሸፈባቸው መሆኑ ለአብነት የሚጠቀስ ነው። የፖለቲካ ካድሬዎች በአብዛኛው የበታች ሹማምንትና መስመራዊ መኮንኖች ሲሆኑ የተለያየ የፖለቲካ ድርጅቶች ከሚያደርጉባቸው ግፊትና ከግል የስልጣን ፍላጎት የመነጨ የበላይና ጀነራል መኮንኖችን ከመደብ አንጻር ሳይሆን ከማዕረግ አኳያ በአዳሪነት በመፈረጅ በቦታቸው ለመተካት በሚያውጠነጥኑት ሴራ አዛዦቹ በራሳቸው እንዳይተማመኑ ስላደረጓቸው ልባቸው እየሸፈተ መጣ። አብዛኞቹ መኮንኖች በተለይ በአብዮቱ ፍንዳታ በፊት በአሜሪካኖች፣ ስዊድኖች፣ ህንዶች፣ እስራኤሎች የሰለጠኑ በመሆናቸው አገሪቷ የምታራምደው የሶሻሊዝም ስርዓት ሊዋጥላቸውም አልቻለም። ስርዓቱን ተከትሎ በሰራዊት ውስጥ የተቋቋመው የአዛዥ የካድሬና የደህንነት የሶስትዮሽ አወቃቀር በሰለጠኑበት የአንድ ሰው እዝ ጋር ግጭት ፈጠረባቸው። የሚመደቡትም ካድሬዎች በችሎታ በልምድና በማዕረግ ከአዛዦች ጋር የማይመጣጠኑ በበላይ አካላት ግን ይበልጥ ተደማጭነት ስለነበራቸው ለስራው እንቅፋትና ደንቃራ ሆነው ተገኙ። ለበርካታ ዘመቻዎችም የውድቀት ምክንያት በመሆናቸው አዛዦቹ በኮሎኔል መንግስቱ አመራር ላይ ጥላቻቸው እያደገ መጣ። ከዚህም በተጨማሪ ፕሬዝዳንት መንግስቱ ጀነራሎቻቸው ከባድ መስዋዕትነት እንዲከፍሉ የመፈለጋቸውን ያህል ጀግንነት ሲሰሩ፣ የተሳካ ስራ ሲያከናውኑ ምስጋና አይሰጡም፣ ወረታም አይከፍሉም። 17 የውጊያ የትግል ዓመታት በጀነራሎቹ ላይ አንድም ወይም ሁለት ሜዳሊያዎች ብቻ ተንጠልጥለው የሚታዩ ነበሩ። ሌላው ቀርቶ በኮንጎና በኮሪያ ያገኙትን ሜዳሊያ ውሳኔ እስኪሰጥበት ድረስ እንዳያደርጉ እንደተከለከሉ የደርግ መንግስት ወደቀ። በተቃራኒው አዛዦችና ጀነራሎቹ ትንሽ ስህተት ሲፈጽሙ ግን ለከባድ ቅጣት ይዳረጋሉ። በጀነራል ታሪኩ አይኔ መረሸን አብዛኞቹ ጀነራሎች ፕሬዝዳንቱ አንድ በአንድ ሳይጨርሰን እናስወግደው የሚል ሀሳብም ብዙዎቹ ወደ መፈንቅለ መንግስት እንዲገቡ ተገፋፍተዋል። በኤርትራ የተካሄዱት በተለይ የታቀዱ ዘመቾች ለውጤት ሲቃረቡ ዘመቻዎቹ እንዲቆሙ ወይም እንዲቋረጡ ይደረጋሉ። በብዙ መስዋዕትነት የተገኘው ድልም በውሽልሽል ምክንያት ይገታል ብሎም ይቀለበሳል። አንዳንድ አዛዦች ጀነራሎቹ በኤርትራ ያለው ውጊያ እልባት ካገኘ ጦሩ አፈሙዙን ወደ መንግስት ሊያዞር ስለሚችል ኮሎኔል መንግስቱ ጦርነቱ እንዲያልቅ አይፈልጉም፣ የእኛን ስቃይና ችግርም ቶሎ አያልቅም ብለው የሚያስቡ ጀነራሎችም ነበሩ። በሶቪየቶቹም በኩል ቢሆን ኮሎኔል መንግስቱ ሀገር ወዳድ በመሆናቸው የጦርነት ውጥረቱ ከተቀነሰላቸው እኛን ሶቪየቶችን ላይፈልጉን ይችላሉ በሚል ሀገሪቱ ከችግር እንዳትላቀቅ ይፈልጋሉ የሚል ቅሬታም ይናፈስ ስለነበር ይህም የበኩሉን አስተዋጽኦ አድርጓል። የሚታቀዱት ዘመቻዎችም መሬቱ፣ የአየር ንብረቱ፣ የአካባቢው ሕዝብ ስነልቦና ሁኔታ ያላገናዘበ፣ በጉሬላ ውጊያ ልምድ በሌላቸው በሩሲያ አማካሪዎች ይመራ ስለነበር የሰራዊቱ አዛዦች የሚያቀርቡት ሀሳብ ከጊዜ ወደ ጊዜ ተቀባይነት እያጣ በመምጣቱና አላስፈላጊ መስዋዕትነት እንዲከፍል በመደረጉ በአመራሩ ላይ ቅሬታ እያደረባቸው መጣ። በተጨማሪም የሩሲያ አማካሪዎች በራሳቸው የሚተማመኑትን የኢትዮጵያ ጀነራሎች እንደ ሌሎች የአፍሪካ ሀገራት በዝቅተኝነት ለማየት ስለሚፈልጉ በሚከሰተው ግጭት ነጋ ጠባ ለፕሬዝዳንቱ ክስ ስለሚያቀርቡ፣ አንዳንዴም ፕሬዝዳንቱ የነሱን አዳምጠው እርምጃ ስለሚወስዱ ይህም በአመራሩ ላይ ጥላቻን አሳደረ። አልጌና ግንባር ላይ በደረሰው ውድቀትም ጠቅላይ ኢታማዦር ሹሙና የሩሲያ አማካሪዎች በፈጸሙት ስህተት ጀነራል ሁሴን አህመድ ተጠያቂ እንዲሆን በሩሲያኖቹ በቀረበበት ክስ እንዲታሰር መደረጉ ለአብነት የሚጠቀስ ነው። የሶቪየት አማካሪዎች ባቀዱት ዘመቻ ባሬንቱን ለማስለቀቅ አላስፈላጊ መስዋዕትነት መከፈሉ ምክንያት በማድረግ ጀነራል ፋንታ፣ ጀነራል መርዕድና ጀነራል ደምሴ ቅሬታቸውን ለመግለጽ ፕሬዝዳንቱን ቀጠሮ ጠይቀው ሲጠባበቁ ፕሬዝዳንቱ ሳያነጋግሯቸው ጀነራል ፋንታ ወደ ኢንዱስትሪ ሚኒስቴር፣ ሌሎችን ወደ ልዩ ልዩ ቦታ እንዳዘዋወሯቸው ይታወሳል። ለአብዮታዊ ሰራዊት በተለይም ህዝባዊ ሚሊሻው የአገሩን ዳር ድንበር ሉዓላዊነት ለማስከበር የሞቀ ቤቱንና ንብረቱን ጥሎ ላለፉት 13 ዓመታት ከውጭ ወራሪዎች ከውስጥ ቦርቧሪዎች ጋር በአራቱም ማዕዘናት ሲፋለም ኖሯል። የጥይት ጩኸት ሙዚቃው፣ ድንጋይ ቋጥኝ መኝታው በማድረግ የሰላም ጭላንጭልን ከቤተሰቡ ጋር የሚቀላቀልበትን ጊዜና ወቅት የራቀበት ሰራዊትም ነበር። አዛዦቹም ከሰፊው ሰራዊት በአንጻሩ መልኩ የተሻለ ይሁን እንጂ በተመሳሳይ ሕይወት የነበሩ ናቸው። በተለይ በኤርትራ ሲካሄድ የነበረው ውጊያ ሊፈታ የሚችለው የሰላም ድርድር ሲታከልበት መሆኑን የጦር አዛዦች እያመኑበት ከመጡ ውሎ አድሯል። ይህም እምነታቸውም በተለያየ መንገድ ዘዴ ለፕሬዝዳንቱ እንዲደርስ ቢያደርጉም ፕሬዝዳንቱ በነበራቸው ግትር ባህሪና ለሶሻሊዝም ባላቸው ፍቅር የጀነራሎቹ ሀሳብ ተቀባይነት አላገኘም። ስለዚህ ጀነራሎቹ ፕሬዝዳንት መንግስቱን ከነግትር ባህሪያቸው በመፈንቅለ መንግስት በማስወገድ ከሻዕቢያ ከወያኔ ጋር በመደራደር በአገሪቱ ሰላም ለማስፈን የሚል እምነት መፈንቅለ መንግስቱን ጠነሰሱ። ከላይ ከተጠቀሱት አጠቃላይ ምክንያቶች ሲሆኑ በመፈንቅለ መንግስቱ የተካፈሉት ጀነራሎች አንዳንዶች የራሳቸው የሆነ ግላዊ ቂምና ጥላቻም ነበራቸው። በቀይ ኮከብ ሁለገብ አብዮታዊ ዘመቻ ወቅት ጀነራል አበራ የአልጌና ግንባር በመምራት ላይ ያለ ወደፊት ይገሰግስ የነበረው ጦር በሻዕቢያ ችግር ገጥሞት ዘገየ። በዚህ ምክንያት ናቅፋን ለመያዝ የተንቀሳቀሰው ጦሮች ላይ መደናቀፍ በመፈጠሩ ሊቀመንበር መንግስቱ ከባድ ወቀሳ ያዘለ ቴሌግራም አስተላልፎለት ነበር። ከዘመቻው ውድቀት በኋላ ጀነራል አበራ ይችን የወቀሳ ቴሌግራም በኪሱ ይዞ በመዞር ለሚቀርቡት መኮንኖች የኮርስ ጓደኞቹ ለሆኑት ለኮሎኔል ተስፋዬ በማሳየት በመንግስት ላይ ጥላቻና ቅያሜ እንዳደረበት በየጊዜው ይገልጽ ነበር። ጄኔራሉ በ1976 የሐዋስ ጥብቅ አዛዥ ሆኖ ተመድቦ በመስራት ላይ ያለ የሻዕቢያ ኮማንዶች በአስመራ አውሮፕላን ማረፊያ ላይ ድንገተኛ ማጥቃት በመሰንዘር በርካታ ተዋጊ አውሮፕላኖችን ካርታ የሚያነሳ ግዙፍ የሆነ የሶቪየት አውሮፕላን ከጥቅም ውጭ ያደረጉ። በዚህ ጥቃት አንድ RPG የያዘ ወንበዴ ከመገደሉ በስተቀር ወንበዴዎቹ በሙሉ በሰላም መመለሳቸው የሚያስገርም ነበር። ከአደጋው በኋላ ቦታው ተገኝተን የጉዳቱ መጠን ስንመለከት የሚያስደነግጥ ነበር። የጦር ኃይሎች ኢታማዦር ሹም ጀነራል ኃይለ ጊዮርጊስ አሁን ከተጠራረገ ደርሳችሁ ነው እንጂ ትላንት ብታዩት የሁለተኛው ዓለም ጦርነት ይመስል ነበር በማለት ሁለት ስለት ያለው አነጋገር ፌዝ ሰነዘሩ። አንደኛው ጀነራል አበራን ስለማይወዱት እርምጃ እንዲወሰድበት ለሊቀ መንበሩ መጠቆማቸው ሲሆን፣ ሁለተኛው የሻዕቢያ የበላይነት ለማስተጋባት ይመስለኛል። ሊቀመንበሩም በዚያው ጉብኝታቸው ወቅት ጀነራል አበራን ወደ አአሳ በምክትል አዛዥነት ሲመድቡ፣ በምትኩ ደግሞ ጀነራል መርዕድ ንጉሴን የኤርትራ የበላይ አስተዳደርና የጦር የበላይ አዛዥ አድርገው ሾሟቸው። በዚህም ጀነራል አበራ ተጨማሪ ቂም ቋጥረዋል። በአንድ የማዕከላዊ ኮሚቴ ስብሰባም ጀነራሉ እኛ ውጊያውን እናዋጋለን፣ መንግስትም ለቤተሰቦቻችን እንክብካቤ ሊያደርግላቸው ይገባል የሚል ሀሳብም ይሰነዝራሉ። ኮሎኔል መንግስቱም እናንተ በየጊዜው ከተማ ትመጣላችሁ፣ ለአንዲት ደቂቃ እንኳን ከጦር ሜዳ ተለይቶ ስለማያውቀው ወታደር ግን አትጨነቁም፣ አትናገሩም በማለት ተገቢ ያልሆነ ቁጣና ግሳጼ የተሞላበት መልስ ይሰጡታል። ከዚህ በኋላ ሊቀመንበሩ መወገድ እንዳለባቸውና ስለ መፈንቅለ መንግስቱም ሴራም ለጀነራል ፋንታ ሀሳቡን አካፍላቸው። ይህንኑ ሀሳብ ለኮሎኔል ተስፋዬ ሲያካፍለው በሀሳቡ የሚስማማ መሆኑን በመግለጽ በሌላ በኩል ደግሞ የራሱን ክትትል ይቀጥላል። ኮሎኔሉም ወቅታዊ መረጃዎችን ያለ ችግር ከጀነራሉ ይቀበላል። ጀነራል አበራ ይህንን ሀሳብ የአየር ኃይል ምክትል አዛዥ ለነበረው ለጀነራል አምሃ ደስታ ሲያካፍለው ግን ኢትዮጵያ እንደ ሌላ አፍሪካ ሀገር አይደለችም በማለት መፈንቅለ መንግስቱን እንደማይደግፍ ይነግረዋል። ጀነራል አበራ ግን በሀሳቡ በመጽናት በየጊዜው ከጀነራል ፋንታ ጋር ግንኙነት ይቀጥላል። ቆየት ብሎም ከጀነራል አምሃ በማዕረግ ቀደምት ሆኖ አዛዥ ሆኖ ባለመሾሙ ቅሬታ ከነበረው ከአየር ኃይሉ ምክትል አዛዥ ከጀነራል ሰለሞን በጋሻው ጋር ግንኙነት ይፈጥራል። ጀነራል መርዕድ ንጉሴም ቀደም ሲል የደርግ ጥበቃና ዘመቻ ኃላፊ ሆነው የሰሩ ሲሆን በተለይ በ1970 ምጽዋ ሻዕቢያን ለማስለቀቅ በተካሄደ ውጊያ ባሳዩት የአመራርና የማስተባበር ችሎታ የመጀመሪያው አብዮታዊ ጀነራል ሆነው ተሾሙ። ቀጥሎም የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው ከተሾሙ በኋላ የሊቀመንበሩ ኮርስና የዘመቻ መምሪያ መኮንን ከነበረው ከብርጋዴር ጀነራል ገብረ ክርስቶስ ቡሊ ጋር ቢሮ ውስጥ ከተደባደቡ በኋላ አጥፊው ስነ ስርዓት ያጎደለውና እብሪተኛው ገብረ ክርስቶስ ሲሆን ሁለቱም ከስራ እንዲባረሩ ተደረገ። በውሳኔው ቅር ተሰኝተውና ለተወሰኑ ወራት በግል ስራ ከቆዩ በኋላ እንደገና ተጠርተው የሐረርጌ ክፍለ ሀገር ዋና አስተዳዳሪ ሆነው ቢሾሙም ጀነራል መርዕድ የነ ኮሎኔል መንግስቱ ጦር ትምህርት ቤት አስተማሪና አዛዦች ስለነበሩ ከመጀመሪያው ጀምሮ ለኮሎኔል መንግስቱ አመራር አክብሮት የነበራቸው አይመስልም። ጀነራል ቁምላቸው ደጀኔ አብዛኛውን ጊዜ በኤርትራ በረሃ አሳልፈዋል። በቀይ ኮከብ ዘመቻ ወቅትም በከርከበት ግንባር ለደረሰው ውድቀት ተጠያቂ በመደረግ ከከባድ ማስጠንቀቂያ ጋር የምዕራብ እዝ አዛዥ ሆኖ ተመደበ። የሜጀር ጀነራልነት ማዕረግም ዘግይቶ በማግኘቱ ቂም ቋጥሮ ነበር። ቀደም ሲል ከጀነራል አበራ ጋር አለመግባባት የነበራቸው ቢሆንም ጀነራል መርዕድ አሁንም እናንተ ለኮሎኔል መንግስቱ አመራር ብላችሁ እንዴት ትጣላላችሁ በማለት ወቅሰው ካስታረቋቸው በኋላ መቀራረብ ጀመሩ። ኮሎኔል መንግስቱ ጀነራል ደምሴ ቡልቶን የህዋስ ዋና አዛዥ አድርገው ሲሾሙ እንደ ፕሬዝዳንቱ አባባል ሜጀር ጀነራል ቁምላቸው ጀነራል ደምሴ እንዲጠብቅ በምክትል አዛዥነት መደቡ። ነገር ግን ሹመቱ ዘግይቶ የተሰጠ መሆኑን ከባድ ማስጠንቀቂያ በማግኘቱ ልቡ ሸፍቶ መቆየቱን ፕሬዝዳንቱ ቢዘነጉትም ጀነራል ቁምላቸው ግን አልዘነጋውም። ጀነራል አምሃ ደስታ ስራቸውን ጠንቅቀው የሚያውቁ፣ በችሎታቸው እጅግ የተመሰገኑ የተከበሩ ሲሆኑ ለፕሬዝዳንቱ ታማኝ ነበሩ። ጀነራል አምሃ ቅንና ያሰቡትን ፊት ለፊት የሚናገሩም ነበሩ። በአንድ ወቅት ከፕሬዝዳንቱ ጋር ባህር ዳር በመዝናናት ላይ ያሉ የኤርትራ ጦርነት በድርድር መፈታት እንዳለበት፣ የምስራቁ ዓለም እየተለዋወጠ በመሆኑ ሀገራችንም ለውጥ እንደሚያስፈልጋት ከፕሬዝዳንቱ ጋር ክርክር ይገጥማሉ። ይህንንም እንደ ከፍተኛ ድፍረት የተመለከቱት ፕሬዝዳንት አላስፈላጊ የሆነ ዘለፋና ኃይለ ቃል ከመሰንዘራቸው በላይ ጀነራሉን በቁጥጥር ስር ለማዋል ከጅሏቸውም እንደነበር በሻምበል መንግስቱ ብርታት እንደቀረ ራሱ ሻምበል መንግስቱ በወቅቱ እያዘነ አጫውቶኛል። ከዚህ ጊዜ ጀምሮ ፕሬዝዳንቱ በጀነራል አምሃ ላይ ጥሩ ያልሆነ አመለካከት ሲኖራቸው፣ ጀነራሉን በተፈጠረው ሁኔታ ጥላቻ ስላደረባቸው ጀነራል ፋንታ ስለ መፈንቅለ መንግስቱ ሲያወያዩቸው ባለማቅማማት የመጨረሻው ሰዓት ሀሳቡን ተቀበሉ። ጀነራሉን በመጨረሻ ሰዓት በፈቃደኝነት መቀላቀላቸውን ራሳቸው ከመገደላቸው በፊት በጻፉት ወረቀት አረጋግጠዋል። ጀነራል ፋንታ በላይ በአየር ኃይል አዛዥነት ሆነ በጓደኞቻቸው ዘንድ በጣም የተከበሩ የተወደዱ ጀነራል ነበሩ። በችሎቶቻቸው በእውቀቶቻቸው የሚተማመኑ ሲሆኑ ከሶቪየት ወታደራዊ አማካሪዎች ጋር በነበራቸው አለመግባባት በየጊዜው ሊቀመንበሩ ዘንድ ይከሰሱ ስለነበር በዚህም ቅሬታ ነበራቸው። ከአንድም ሁለት ጊዜ ጀነራል ፋንታ እኛ አገር ሰልጥነው የመጡትን አብራሪዎች በእኛ ላይ እምነት ስለሌለው በድጋሚ እንዲሰለጥኑ ያደርጋል፣ በሌላ ጊዜ ከሶቪየት የሚመጣውን የአውሮፕላን ቦምብ እንደ ድንጋይ ይወድቃል እንጂ አይፈነዳም እያለ ቅስቀሳ ያካሂዳል የሚል ክስም ቀርቦባቸው ነበር። ሁለተኛው ክስ በተመለከተ ሶቪየት ባሉበት ምጽዋ አካባቢ ተሞክሮ ጀነራል ፋንታ ያሉት ተረጋገጠ። ከመከላከያ ሚኒስትሩ ከጀነራል ተስፋዬ ጋር በጣም ይቀራረቡና ይግባቡ ስለነበር በጠቅላይ ኢታማዦር ሹም በጀነራል ኃይለ ጊዮርጊስ ምትክ እሳቸው እንዲሾሙ በጀነራል ተስፋዬ በኩል ለፕሬዝዳንቱ ሀሳብ ቀረበ። ፕሬዝዳንቱ ስለተስማሙም ለሹመት ተዘጋጅተው እንዲመጡ ተናግሯቸዋል። ባልታወቀ ምክንያትም ፕሬዝዳንቱ ሀሳባቸውን ለውጠው ሹመቱ በመቅረቱ ጀነራል ፋንታ በፕሬዝዳንቱ ላይ ሳያቄሙ አልቀሩም። የኢንዱስትሪ ሚኒስትር ሆነው ሲሾሙም የመጀመሪያው በቅንነት መስሏቸው ከተቀበሉት በኋላ ዘግይተው ሹመቱ በጥርጣሬ ላይ የተመሰረተ እንደነበረ ሲያውቁ ግን ደስተኛ አልነበሩም። ከላይ በገለጽኳቸው አጠቃላይ ሀገራዊ ምክንያቶች እነዚህ ጀነራሎች በግል በቋጠራቸው ቂሞች ኮሎኔል መንግስቱ ከስልጣን ለማስወገድ ጀነራል ፋንታ በኢንዱስትሪ ሚኒስትርነታቸው በፋብሪካዎች ድርጅቶች፣ ጀነራል መርዕድ ደግሞ በኢታማዦር ሹምነታቸው በየጦር ግንባሩ እየተዘዋወሩ ደጋፊ የማበርከት ጥረት በማድረግ ላይ ነበሩ።
ይህ በእንዲህ እንዳለ በቀድሞ የጦር ኃይሎች ሆስፒታል የአዛዥነት መምሪያ መኮንኖች አካዳሚ ተከፈተ። በአሁኑ ቤላ አካባቢ የአዛዥነት የመምሪያ መኮንኖች አካዳሚ ተከፈተ። በርካታ የበላይና ጀነራል መኮንኖች ከኤርትራ ከሌሎች ጦር ግንባሮች ትምህርቱን ለመካፈል መጥተው ስለነበር ስለ መፈንቅለ መንግስቱም ለመወያየት ጥሩ አጋጣሚ ሆነላቸው። በውጭ ሀገርም ጀነራል መርዕድ ባደረጓቸው ህመም ምክንያት በራሳቸው ምርጫ ጣሊያን ለሕክምና በመሄድ በባለቤታቸው አማካኝነት ከሻዕቢያ አባላት ጋር ውይይት እንዳካሄዱና ስለ መፈንቅለ መንግስቱ ሀሳብ እንደተለዋወጡም ይነገራል። ጀነራል ፋንታ ከኢጣሊያ ባለሀብቶች ጋር ለመደራደር ለመነጋገር ወደ ጣሊያን በመሄድ በጣሊያን የኢትዮጵያ አምባሳደር ቀደም ሲል የአየር ኃይል ባልደረባ በነበረው በሻለቃ ተስፋዬ አብዲ አገናኝነት ከሻዕቢያ ወኪሎች ጋር ተነጋግረው እንደነበረም ተሰምቷል። ሻዕቢያም በጦርነቱ እጅግ ተሰላችቶ ስለነበር ተኩስ ለማቆምና ለመደራደር ቃል መግባቱንም ለጀነራሎቹ ተስፋ ሰጪና ተጨማሪ ግፊት ሆነላቸው። በዚህ አይነት እንቅስቃሴ ላይ ያሉ የጀነራል ታሪኩ መገደል፣ የአፋቤት ግንባር መደምሰስና በካድሬዎቹ ላይ ጸረ ጀነራሎች ቅስቀሳ በግነው የነበሩት ጀነራሎች የሽሬ ውድቀት መከሰትና የትግራይ መለቀቅ በጦሩ ላይ ያሳደረው የሞራል ውድቀት በመንተራስ የመፈንቅለ መንግስቱን ሴራ ማፋፋም ያዙ። የመፈንቅለ መንግስቱ አድማ አንዴ ሞቅ ደመቅ ሲል በሌላ ጊዜ ደግሞ ደብዘዝ ላላ ሲል ቆይቷል። ጀነራሎቹ ከግንቦት መፈንቅለ መንግስት ሙከራ በፊት ሌሎች ሙከራዎች እንዳደረጉም በኋላ ታውቋል። አንደኛው ጀነራል አበራ የአሰ አዛዥ በነበረበት ወቅት ኮሎኔል መንግስቱ ሐረርጌን ለመጎብኘት ሲሄዱ ለመግደል አቅዶ ሳይሳካለት የቀረው ነው። ሁለተኛው የአርሚ አቪዬሽን አዛዥ የነበረው ብርጋዴር ጀነራል ገናናው መንግስቱ ሊቀመንበሩን ለስራ ጉዳይ ከቦታ ቦታ ሲዘዋወሩ በብልሽት አማካኝነት በአንድ በተጠና ቦታ በማሳረፍ በወታደሮች እንዲመቱ የታቀደም ነበር። ሶስተኛው በ1980 ጀነራል አበራ ሶስተኛውን አብዮታዊ ሰራዊት እንዲያቋቁሙ ጦር ይዞ ወደ ትግራይ እንዲንቀሳቀስ ሲታዘዝ አዋሽ አርባ ሲደርስ በአሰብ መንገድ ከመሄድ ይልቅ ጦሩን ይዞ በአዲስ አበባ ለማለፍ በተደጋጋሚ ጠይቆ የጥያቄው አቀራረብ ያጠራጠራቸው ፕሬዝዳንቱ በጀነራል አበራ ምትክ ጀነራል ሙላቱን በመሾማቸው በዚያ አጋጣሚ ታስቦ የነበረው መፈንቅለ መንግስት ሙከራም ይከሽፋል። እነዚህ የተለያዩ ሙከራዎች ከከሸፉ በኋላ ጀነራሎቹ ፕሬዝዳንቱ ወደ ውጭ ሀገር የሚሄዱበት ጊዜ መፈንቅለ መንግስቱን ለማድረግ ወሰኑ። በተከታታይ በወያኔና በሻዕቢያ በተሰነዘሩ ጥቃቶች በርካታ መሳሪያዎችን ስለተማረኩና ስለወደሙ ፕሬዝዳንቱ የመሳሪያ እርዳታ ለመጠየቅ ወደ ምስራቅ ጀርመን ለመሄድ ወስነው አንዳንድ ዝግጅቶች እንዲደረጉ ስብሰባ አካሄዱ። ከስብሰባ ተካፋዮቹም አንዱ ዶክተር ተፈራ ወንዴ ከስብሰባው እንደወጣ ለጀነራል ፋንታ ስለ ጉዞ ነገሯቸው። የጦር ሜዳ ሁኔታ እየከፋ በመምጣቱ ፕሬዝዳንቱ ወደ ውጭ የሚወጡበት አጋጣሚ አይኖርም በሚልና ሚስጥራቸው መሽሎክ በመጀመሩ በቂ ዝግጅትና ጥንቃቄ ሳያደርጉ የአድማው መሪዎች ስልክ እየተደዋወሉ በአጭር ጊዜ ውስጥ መፈንቅለ መንግስቱን ተግባራዊ ለማድረግ መሯሯጥ ጀመሩ። የአድማው መሪዎችም ግንቦት 7 ተሰብስበው በማግስቱ ማክሰኞ ግንቦት 8 መወሰድ ስላለባቸው እርምጃዎች ተወያዩ። በዚህ ስብሰባቸውም ለአዲስ አበባ ጥበቃ የሚያስፈልገውን የአየር ወለድ ጦር ከአስመራ በመሰልጠን ላይ ካሉት ስፓርቶች ከጦላይ እንዲመጡ ይወስናሉ። ከአስመራ ለሚመጣው ጦር ጀነራል ቁምላቸው፣ ከጦላይ ለሚመጣው ደግሞ ጀነራል ውበቱ ይመደባሉ። በአየር ኃይሉ በኩል መወሰድ ስላለበት እርምጃ በምክትል አዛዡ በጀነራል ሰለሞን በጋሻው በኩል የእቅድ ቅደም ተከተል ተዘጋጅቶ በእቅዱ ይስማማሉ። በአየር ኃይሉ በኩል ከሚወሰዱት እርምጃዎች ዋናው ፕሬዝዳንቱን የያዘው አውሮፕላን እንዲመታ ነበር። ነገር ግን እቅዱን እንዲያስፈጽም የታዘዘው ጀነራል ሰለሞን በጋሻው ሌሎች ንጹሐን ዜጎች ተሳፋሪዎች ይጎዳሉ ከሚል ሰብአዊ ርኅራኄ በመነጨ አውሮፕላኑ እንዲመታ ባለማድረጉ ፕሬዝዳንቱ ተረፉ። የጦር ኃይሎች ጠቅላይ ኤታማዦር ሹም ለወትሮ ፕሬዝዳንቱ ወደ ውጭ ሀገር ሲሄዱ ቦሌ አውሮፕላን ማረፊያ በመገኘት የሚሸኙ ሲሆን ግንቦት 8 ግን በሀገር መከላከያ ሚኒስቴር ጽሕፈት ቤታቸው ነበሩ። የዘመቻ ዋና መምሪያ ኃላፊው ጀነራል አበራና ጀነራል ተስፋዬ ትርፌ ፕሬዝዳንቱ ቦሌ አውሮፕላን ማረፊያ እንደለቀቁ ደርግ ጽሕፈት ቤት ከሚገኘው መላ የሰራዊቱ ክፍሎች ከሚያገናኘው ሬዲዮ ነቅለው በየቀጠናዊ ዴስክ ኃላፊ መኮንኖችን አስከትለው ጽሕፈት ቤታቸው ወደ መከላከያ ሚኒስቴር አዛወሩ። ከሰዓት በኋላ ለሚካሄደው ስብሰባም የሚገኙ ጀነራሎች በኢታማዦር ሹሙ በኩል ትዕዛዝ ተላለፈላቸው። ጀነራል መርዕድም የምድር ጦር አዛዥና የባህር ኃይል አዛዥ እንዲሁም የዘመቻ መኮንኖች ምሳቸውን ኢትዮጵያ ሆቴል በልተው ወደ ስብሰባ አዳራሽ አመሩ። የሀገር መከላከያ ሚኒስትሩን ፕሬዝዳንቱን ሸኝተው አውሮፕላን ማረፊያ በሚገኘው ምግብ ቤት ምሳቸውን በመብላት ላይ ነበሩ። ጀነራል አማሃ ምሳቸው ጀነራል ፋንታ ቤት ከበሉ በኋላ ተያይዘው በአንድ መኪና ወደ ስብሰባው አመሩ። በዚህ ጊዜ ክትትል በማድረግ ላይ የነበረው የደህንነት ሰራተኛ የሁለቱን ጀነራሎች ወደ መከላከያ ሚኒስቴር ተያይዞ መግባት ከተመለከተ በኋላ ለሌተና ኮሎኔል ተስፋዬ ሪፖርት አደረገ። ኮሎኔል ተስፋዬም ሪፖርቱን እንደደረሰው ለሻምበል መንግስቱ ነግሮ ጀነራል ኃይለ ጊዮርጊስን በስልክ አግኝቶ ደርግ ጽሕፈት ቤት ለመገናኘት ወደዚያ ሲያመራ ቀደም ብሎ እንደገለጽኩት እኔና ሻምበል ለገሰም ወዲያውኑ ደረስን። ግንቦት 8 ከሰዓት በኋላ የተጀመረው ስብሰባ በኮሞዶር ኃይሌ ወልደ ማርያም ሰብሳቢነት የተወሰኑ ጀነራሎች ጽሑፍ አዘጋጅተው በሄሊኮፕተር እንዲበተን አደረጉ። የመከላከያ ሚኒስትሩን ከመግደሉ በስተቀር እርስ በርሳቸው ሲያግባቡ ፋይዳ ያለው ስራም ሳይሰሩ ከምሽቱ 5 ሰዓት ሙሉ በሙሉ እቅዳቸው ከሸፈ። የመፈንቅለ መንግስቱ መሪና አስተባባሪ የነበሩት ጀነራል ፋንታ በላይ መሰብሰቢያ አዳራሽ ሲደርሱ ወንበራቸው በጀነራል መርዕድ ተነጥቀው ነበር። ግቢው ለቀው መውጣት ስላልቻሉም በረንዳው ላይ ቆመው ሲንጎራደዱ ቆይተው ጀነራሎቹ እጃቸውን ሲሰጡ እሳቸው ተሰወሩ። ለ3 ተከታታይ ቀናትን ባለመገኘታቸው ኤምባሲ ገብተዋል፣ አምልጠዋል እየተባለ በሰፊው ሲወራ ቆይቶ በመከላከያ አካባቢ በሚገኝ ኮንቲነር ተደብቀው ስለመገኘታቸው የመንግስቱ ምክር ቤት መግለጫ አወጣ። ጀነራል ፋንታም ተይዘው ወደ ደርግ ጽሕፈት ቤት ሲገቡ ከኮሎኔል ተስፋዬ ፊት ለፊት መገናኘታቸውና አሸነፍን አይደል እንዴ ብሎኛ አለፈ በማለት ኮሎኔል ተስፋዬ ለፕሬዝዳንቱ ሲነግሯቸው ሰማሁ። ይህ አባባል ኮሎኔል ተስፋዬ በአድማ ውስጥ እንዳለበት ፕሬዝዳንቱ መጠርጠራቸው ስላወቀ ጥርጣሬያቸውን ለማስፋቅ የተቀየሰች የፈጠራ ዘዴ መሆኗ ነበር። ጀነራል ፋንታ ቃላቸው ለመርማሪዎች እንዲሰጡ በተደረገበት ወቅት በመርማሪዎቹ በኩል በመፈንቅለ መንግስት ሴራ እነማን እንደነበሩ ላቀረቡላቸው ጥያቄ ሲመለሱ አብዛኞቹ ባለስልጣናት እንዳሉበትና ብዙዎቹም ጉዳዩን የሚያውቁት መሆናቸውን ገልጸዋል። ለምሳሌ ጀነራል ተስፋዬን አማክረውት እኔ መሐላ ስላለብኝ አልገባበትም፣ እናንተ ግን ቀጥሉ እንዳላቸውና አልፎ አልፎም ፕሬዝዳንቱ ፊት ሲነሱት ተዋችሁት እንዴ እያለ እንደሚጠይቋቸው አስረድተዋል። በመቀጠልም አለቃችሁ ኮሎኔል ተስፋዬም ጉዳዩ በሚገባ ያውቋል፣ በጉዳዩም አለበት ሲሉም አረጋገጡ። እርምጃ ስለሚወሰዱባቸው ባለስልጣናት ተጠይቀው ከአንድ ከሁለቱ በስተቀር ሌሎች ከፕሬዝዳንቱ እኩል ወንጀለኞች ስለሆኑ ከተጠያቂነት አያመልጡም ሲሉ መጀመሪያ ቃላቸውን ሰጡ። መርማሪዎቹ ከጀነራል ፋንታ የተሰጣቸው ቃል ለአለቃቸው ለኮሎኔል ተስፋዬ ሪፖርት ሲያደርጉ ኮሎኔል ተደናግጦ በቁጣ ቃል ሐሰት መሆኑን ይናገራል። መርማሪዎቹም ከዚህ በኋላ መቀጠል ስለማይችሉ እዚህ ላይ አቁመው ከጀነራል ፋንታ ጋር ጠዋት የጀመሩትን ምርመራ ከሰዓት በኋላ ለመቀጠል ሲመለሱ ጀነራል ፋንታን ያጧቸዋል። ወዴት እንደሄዱ ሲጠይቁም በኮሎኔሉ ትዕዛዝ ጠበቅ ያለ ምርመራ እንዲካሄድባቸው ወደ ማዕከላዊ ምርመራ መወሰዳቸው ይነገራቸዋል። ዋናው የምርመራ ኃላፊ ከኮሎኔል ታምራት ሻመና ያገኙት መረጃ ነው። ጀነራሉ ወደ ማዕከላዊ ምርመራ ከተወሰዱ ከጥቂት ቀናት በኋላ ኮሎኔል ደበሳ ቢሮ መጥቶ ጀነራል ፋንታን ማዕከላዊ ምርመራ በሽጉጥ ተገድለው ሬሳቸው ሜዳ ላይ መውደቁን አሁን እዚያ ተደውሎ እንደተነገረው ይገልጽልኛል። ሻምበል መንግስቱም ሁኔታውን ስጠይቀው መረጃው ትክክል መሆኑንና ጀነራሉ የታሰሩበት ካቴና በእጃቸው ሲፈቱላቸው ጠባቂውን በወንበር ብረት በመምታት ሽጉጥ ሊቀሙት ሲሞክሩ በሌላ ጠባቂ እንደተገደሉ ኮሎኔል ተስፋዬ መስማቱን አረጋገጠልኝ። በመሰረቱ ጀነራል ፋንታ ለሚጠየቁት ሁሉ ሳይደብቁ ቃላቸውን በመስጠት ላይ የነበሩ ሲሆን ኮሎኔል ተስፋዬ ሁኔታውን ከሳቸው ባልተናነሰ መንገድ እያወቀው ምን የተለየ ነገር ይገኛል በማለት ነው ጥብቅ ምርመራ እንዲደረግ ያስፈለገው። ያን ለማድረግስ ማዕከላዊ ምርመራ ድረስ መላክ ነበረባቸው ወይ የሚሉ ጥያቄዎች በግድ ይነሳሉ። የአሜሪካ ፕሬዝዳንት የነበረው ጆን ኤፍ ኬኔዲን የገደለው ኦዝዋልድ የተባለ ሰውም እሱም በሌላ እጅ በመገደሉ የግድያው ሚስጥር ተዳፍኖ እንደቀረ ሁሉ ኮሎኔል ተስፋዬም ጀነራሉን በማስገደል ሚስጥሩ ተዳፍኖ እንዲቀር አደረገ። ጀነራል ተስፋዬም ጀነራል መርዕድን አሳሹ ጦር እንዲጨርሳቸው በማዘዝ እሱም በፋንታው የራሱን ተሳትፎ ተዳፍኖ እንዲቀር አድርጓል። የመፈንቅለ መንግስቱ ሴራ ጠንሳሽ ከነበሩት መካከል በማስተባበሩ ወሳኝ ሚና የነበረው ጀነራል አበራም በወቅቱ ወደ ሐረርጌ ወይም ወደ ጎጃም አምርቷል የሚል መላምት ወሬ ሲነዛ ነበር። ከ15 ቀናት በኋላ የ220ኛው ኮርስ ምሩቅን ማዕከላዊ ዕዝ ባልደረባ የነበረው ኮሎኔል መኮንን በቀለ የማዕከላዊ ኮሚቴ ጽሕፈት ቤት የጠቅላይ አገልግሎት ጸሐፊ ለነበረው የኮርስ ጓደኛው ለሻለቃ ተካልኝ ባልቻ ጀነራል አበራ ያለበትን ቦታ እንደሚያውቅና የደህንነት ሚኒስትሩ ኮሎኔል ተስፋዬ በጉዳዩ ስላለበት ለሱ መንገር ስለማይቻል ፕሬዝዳንቱ ዘንድ እንዲያቀርበው ይጠይቀዋል። ፕሬዝዳንቱ ዘንድ እንደቀረበም ጀነራል አበራ የተደበቀበትን ቦታ እንደሚያውቅና በየጊዜው ሲገናኙም ስለ መፈንቅለ መንግስቱ ያወራለት ሁሉ ሪፖርት አቀረበላቸው። እሳቸውም ለኮሎኔል ተስፋዬ እንዲነገር መምሪያ ሲሰጡ ኮሎኔሉ አድማ ውስጥ እንዳለበት ጀነራል አበራ ስለነገረኝ ለሕይወቴ እፈራለሁ በማለት ከአዲስ አበባ ፖሊስ አዛዥ ያደቴ ጉርሙ ጋር ተገናኝቶ እንዲሰራ ተደረገ። ጀነራል አበራም የተደበቀው አክስቱ በሆኑት የኮሎኔል መኮንን የባለቤቱ እናት ቤት ነበር። ኮሎኔል መኮንኑ በየጊዜው አማቱን ለመጠየቅ ሲሄድ ጀነራሉ ቴሌቪዥን ሲመለከት እንደሚያገኘውና ስለ መፈንቅለ መንግስቱ ተሳታፊዎች ሲያወራም ኮሎኔል ተስፋዬን ተሳትፎ በቁጭት እያነሳ ይናገር እንደነበረ ገልጿል። ኮሎኔሉ መኮንን ጠቋሚነት እየተመሩና በጀነራል ያደቴ አዛዥነት ወደ ቦታው ያመሩት ፖሊሶች ጀነራሉ ያሉበትን ቤት የውጭን በሩን ሲያስከፍቱ ጀነራሉ በመስኮት ዘለው በመውጣት ከአንዱ ጣራ ወደ ሌላው ጣራ ሲዘል ከፖሊሶች በተተኮሰ ጥይት ተመቶ በመውደቅ ሕይወቱ አለፈች። ኮሎኔል መኮንኑ በልቡ የጀነራልነት ማዕረግ ወይም ከፍ ያለ ነገር ተመኝቶ የነበረ ሊሆን ይችላል። ነገር ግን ለዚህ ጥቆማው ከመንግስት የተሰጠው 5,000 ብር ብቻ ነበር። ጀነራል ቁምላቸው ደጀኔ ከኤርትራ የሚመጣውን ጦር አስተባብሮ በመምራት ከጀነራል አበራ ጋር በመገናኘት ለቀጣይ ግዳጅ እንዲዘጋጅ ኃላፊነት ተሰጥቶት የነበረ ቢሆንም በመጀመሪያ የደረሰው አየር ወለድ ጦር ግቡ ላይ ሳይደርስ ተማረከ። የፖሊሱ ጠቅላይ አዛዥም ሜጀር ጀነራል ወርቁ ዘውዴን ለማግኘት ያደረገው ሙከራም አልተሳካም። በመከላከያ ሚኒስቴር ከነበሩ ኃላፊዎችም ግንኙነት ለማድረግ አልቻለም። በመጨረሻም ከምሽቱ 5 ሰዓት መፈንቅለ መንግስቱ ስለመክሸፉ ከመንግስቱ ምክር ቤት የተሰጠ መግለጫ ካዳመጠ በኋላ ተሰወረ። ስለ ጀነራል ቁምላቸው መሰወር የተለያዩ ወሬ ከተናፈሰ በኋላ በመጨረሻ ግን አሜሪካ መድረሱ ተሰማ። እንዴት ሊወጣ ቻለ ለሚለው ግን ጀነራሉ በአሜሪካ ድምፅ ሬዲዮ በሰጠው ቃለ ምልልስ ልብሱን ለውጦ አንዴ በመኪና ሌላ ጊዜ በእግሩ እያቆራረጠ በነገሌ በኩል በአስቸጋሪ ሁኔታ ኬንያ እንደደረሰና ብሎም የአሜሪካ ጥገኝነት እንዳገኘ ገለጸ። በሌላ በኩል እንደተወራ ግን መፈንቅለ መንግስቱ እንደከሸፈ ወዳጁና ጓደኛው የነበረው የደህንነት መስሪያ ቤት ባልደረባ ኮሎኔል የሺጥላ አምበሉ ጉራጌ አገር አድርሶት ይመጣል። ከዚያም የአሜሪካ ኮንግረስ አባል የነበረው ሚኪሊላንድ በአውሮፕላን አደጋ የሞተበትን ቦታ ፍለጋ በርካታ አውሮፕላኖች ተሰማርተው የነበረ ሲሆን አንዱ ሄሊኮፕተር ጀነራሉ ተደብቆበት በነበረው ቦታ አካባቢ በድንገት ያርፋል። ከዛም ጀነራሉን ይዞ ወደ ቦሌ አውሮፕላን ማረፊያ እንዳመጣና አሜሪካኖቹ በሌላ አውሮፕላን አዘዋውረው እንደወሰዱት ሲነገርም ተሰምቷል። ለማንኛውም ጀነራል ቁምላቸው አዲስ አበባ ከነበሩት 12 ጀነራሎች ጋር ከመገደል ወይም ኤርትራ እንደነበረው ጦር ከመረሸን ተርፏል። አሳሹ ጦር ግንቦት 8 ማምሻው አንዳንድ ቢሮ ሲፈትሽም በዚያን ቀን ሳያገኛቸው የቀረው ኮሞዶር ኃይሌ ወልደ ማርያምና 3 የሶቪየት አማካሪዎች አንድ ቢሮ ውስጥ ተዘግቶባቸው ከ4 ቀናት በኋላ መገኘታቸውም ታውቋል። መፈንቅለ መንግስቱና የውጭ እጅ። እንደ አውሮፓውያን አቆጣጠር በ1985 አዲሱ የሶቪየት ህብረት ኮሚኒስት ፓርቲ ዋና ጸሐፊና የአገሪቱ መሪ የሆኑት ሚካኤል ጎርባቾቭ ፔሬስትሮይካን ግላስኖስት በሚል ከምዕራቡ ዓለም ጋር ተቀራርቦ ለመስራት በሀገር ውስጥም ሆነ ለውጥ ለማምጣት የሚያስችል አዲስ የፖለቲካ መስመር ፍልስፍና ይዘው ብቅ አሉ። ጎርባቾቭ ከምዕራቡ ዓለም በተለይ ከዩኤስ አሜሪካ ጋር በዓለማችን ዙሪያ ከነበሩት ግጭቶች በሰላማዊ መንገድ ለመፍታት ስምምነት ላይ ደረሱ። የአፍሪካ ቀንድም ጉዳይ እንደ አንድ አጀንዳ አድርገውት ይዘውት ነበር። በአፍሪካ ቀንድ የደቡብ ሱዳንና የሶማሊያ ችግርም ቢኖሩም በኤርትራ የነበረው ጦርነት ረጅም ጊዜ ወሰደና ከፍተኛ መስዋዕትነት ያስከፈለ ነበር። ፕሬዝዳንት ጎርባቾቭ ለችግሩ ልዩ ትኩረት በመስጠት ከፕሬዝዳንት ሬጋን ጋር የተነጋገሩበትም መሆኑ ፕሬዝዳንት መንግስቱም የኤርትራ ችግር በሰላማዊ መንገድ እንዲፈቱ በአፈታቱም ሂደትም የሶቪየት ህብረት ከጎናቸው የምትቆም መሆኗን በመግለጽ የሶቪየት ህብረት ኮሚኒስት ፓርቲ የፖለቲካ ቢሮ አባል አዲስ አበባ ድረስ ልከው ነበር። መልእክተኛውም ለኢሳፓ የፖለቲካ ቢሮ አባላት ሰፊ ማብራሪያና መግለጫ ቢሰጥም ከፕሬዝዳንት መንግስቱ ግን ቀናና ቀጥተኛ የሆነ ምላሽ አላገኘም። ኮሎኔል መንግስቱ የሶሻሊስት ካምፕ እየተናደ መምጣቱን በገሃድ እያዩ ከወቅታዊ ፖለቲካ አይናቸውን ጋረዱ። ይባስ ብሎ እሳቸው አንዳንድ አክራሪዎች ለሶሻሊዝም ርዕዮተ ዓለም በመቆርቆር ጎርባቾቭ ኮሙኒዝምን ለመቀልበስ ብሎም ለማጥፋት አድፍጦ ሲጠብቅ የነበረ አድሃሪ ስለሆነ መገምገም አለበት እያሉ ያብጠለጥሉት ገቡ። በዓለም ላይ እነሱ ብቻ የሶሻሊዝም ጠባቂዎች ጠበቆች መሆናቸውንም አስተጋቡ። አዲሱን የለውጥ አስተሳሰብ ያስተጋቡ የነበሩ አንዳንድ የፖለቲካ ቢሮ አባላትንም አንገት ለማስደፋት በእኛ መካከልም ያደፈጡ ቀኞች አሉ በማለት የማስፈራራት ዘመቻ ከፈቱ። ጥንቸል ዝሆን አጠገብ ስለቆመች እኔ አውሬ ነኝ አለች እንደተባለው ተረት መሆኑ ነው። በፕሬዝዳንቱ ጎርባቾቭ የተጻፈው ፔሬስትሮይካ የተባለው መጽሐፋቸው እንዳይሸጥም ተከለከለ። የተሸጠውም ተሰበሰበ። ሶቪየቶች ኮሎኔል መንግስቱ ለዓላማው ቆራጥ ቢሆንም አስቸጋሪ ባህሪ ያለው የሚል ድምዳሜ ላይ ደረሱት ገና በጠዋቱ በ1971 ነበር። ይህ የመንግስቱ አስቸጋሪ ባህሪ ከዓመታት በኋላም ያልተቀየረና ያልተስተካከለ በመሆኑ የኤርትራ ችግር በጦርነት ብቻ ለመፍታት የሚሞክሩ መሆናቸውን ጎርባቾቭ እየተረዱ ስለመጡ ሶቪየት ህብረትን በገፍ ታቀርብ የነበረው መሳሪያ ቀነሰች። መንግስቱም ከሰሜን ኮሪያ፣ ከእስራኤልና ከሌላ ቦታ መሳሪያ ማፈላለግ ጀመሩ። በእስራኤሎችና በካሳ ከበደ አማካኝነት ክላስተር የአውሮፕላን ቦምብ ከቺሊ በድብቅ እስከ መግዛት ተደረሰ። በወቅቱ በአንድ ክላስተር ቦምብ ዋጋ 32,000 ብር ሲሆን ከብዙ ክርክር በኋላ ወደ 26,000 ብር ዝቅ እንዲል ተደረገ። ሻጩም ነጋዴ ግን ለኒውስዊክ በሰጠው ቃለ መጠይቅ አንዱን በ14,000 ብር ለኢትዮጵያ መሸጡን ገልጿል። የመሳሪያ ማፈላለጉ ቀጥሎ እኔም ዩጎዝላቪያ በመሄድ የ18 ሚሊዮን ዶላር የመሳሪያ ግዢ ተፈራርሜ ነበር። መሳሪያውን አሰብ ድረስ አምጥተው አስረክበውናል። አብዛኛውንም በኋላ ሻዕቢያ ወስዶታል። ወደ ቡልጋሪያ በመንቀሳቀስም ተመሳሳይ መሳሪያ ግዢ ፈጽሜያለሁ። ይህ ሁሉ ግን የሶቪየት ህብረት አቅርቦት በምንም መልኩ የሚተካ አልነበረም። ኮሎኔል መንግስቱ ሀገሪቷ ራሷን መጠበቅ የምትችለው በልመና መሳሪያ ሳይሆን ራሷ ማምረት እንዳለባት ተገንዝበው ከሰሜን ኮሪያ ጋር በመተባበር የክላሽ ጠመንጃ ፋብሪካ እንዲቋቋም አደረጉ። ይህ ጋፋት ተብሎ የሚጠራው ፋብሪካም በዓመት እስከ 10,000 ጠመንጃ ማምረት ጀምሮ ነበር። በተጨማሪም የመድፍና የከባድ መሳሪያ ጥይቶችን፣ ፈንጂዎችን ለማምረት የሚያስችል በአምቦ አካባቢ ሆርማት በተባለ ቦታ ስራው ተጀምሮ ወደ መገባደዱ ሲጠጋ ኢህአዴግ አዲስ አበባን ተቆጣጠረ። መንግስቱም የሶቪየቶችን የሰላም ሀሳብ ሳይቀበሉ የሀገሪቱም የመሳሪያ እጥረት በተለያየ ዘዴ ለማሟላት ላይ ታች ማለታቸው ያልወደዱት ጎርባቾቭ ኮሎኔል መንግስቱን ለማስወገድ ስለመፈለጋቸው አንዳንድ ፍንጮች ነበሩ። ከመፈንቅለ መንግስቱ በኋላ እንደታየውም ፕሬዝዳንቱና ሌሎች ባለስልጣናት ሳያውቁ ስድስት ከፍተኛ ሶቪየት አማካሪዎች ሀገር ውስጥ ገብተው እንደነበረ በኋላ ታውቋል። ሶስቱ ከ4 ቀናት በኋላ በኮሞዶር ኃይሌ ወልደ ማርያም ጋር መከላከያ ሚኒስቴር ቢሮ ውስጥ ተደብቀው በአሳሹ ጦር ተገኙ። እነዚህ አማካሪዎች የመፈንቅለ መንግስቱን ሴራ ለማገዝ እንደመጡ ይገመታል። የመፈንቅለ መንግስቱ ጉዳይ ሲነሳ በ1970 መንግስቱ ኩባ ሃቫና ሄደው በነበረበት ጊዜ አንድ የተከሰተ ጉዳይ ነበር። መኢሶን ከሞስኮ ጋር ፈጥሮት የነበረው ግንኙነት በኩባ አቀነባባሪነት፣ በደቡብ የመን ተባባሪነት አውሮፓ የነበረው ነገደ ጎበዜ ስሙን ለውጦ ከደቡብ የመን በተሰጠው የጉዞ ሰነድ ቦሌ አውሮፕላን ማረፊያ ደረሰ። የኢሚግሬሽን ኃላፊው ሻለቃ ድሮ ቢያቆም የስሙን ለውጥ ሳያገናዝብ ፈቅዶለት ገባ። ወዲያውኑ ግን ለተስፋዬ ወልደ ስላሴ ሪፖርት በማድረግ ተስፋዬም ይህንኑ ለሻምበል ፍቅረ ስላሴ በማስታወቅ በአካባቢው ከፍተኛ ድንጋጤን ተፈጠረ። በአስቸኳይ ክትትል እንዲደረግም በታዘዘው መሰረት ነገደ ኩባ ኤምባሲ መግባቱ ተደረሰበት። በመሆኑም ኤምባሲው በአብዮታዊ ጥበቃ እንዲከበብ ተደረገ። ኤምባሲውም ስለመከበቡ ለፊደል ካስትሮ ሲነገር እሳቸውም ለመንግስቱ ይነግሯቸዋል። መንግስቱም ሁኔታውን ለማወቅ ወደ አዲስ አበባ ስልክ ሲደውሉ የተቆራረጠ፣ ከዚህም ሲደወልም ተመሳሳይ ችግር በመኖሩ ውዥንብር ተፈጠረ። በመጨረሻም ነገደ ጎበዜ በመጣበት አኳኋን እንዲወጣ ስምምነት ላይ በመድረሱ ከሀገር ወጣ። ሞስኮ ነገደን የላከችው አገር ውስጥ ከነበሩ የመኢሶን አባላት፣ የሰራተኛ ማህበራት፣ የደርግ ግራ ክንፍ አባላትና የኤርትራ ችግር በድርድር እንዲካሄድ የሚደግፉ የመንግስታት ተቃዋሚዎች ጋር ግንኙነት በመፍጠር በማሰባሰብ ስልጣን እንዲይዝ ለማመቻቸት የታቀደ ነበር። በእነሱ አመለካከት እነዚህ የግራ ኃያላን ስልጣን ሲይዙ የኤርትራን ችግር በድርድር ይፈታሉ፣ ከኩባና ከሶቪየት ህብረት ጋር ወዳጅነት ይቀጥላል የሚል እምነትም ነበራቸው። መንግስቱ የተጠነሰሰባቸው ሴራ ቢያውቁም ሀገሪቷ ትልቅ ችግር ላይ በነበረችበት የሞስኮና የኩባ ድጋፍ ወሳኝ በነበረበት ወቅት ይህን በመፈጸሙ ሆድ ሲያውቀው እንደሚባለው አምባሳደሩ ሲባረር ግንኙነቱ ግን እንዲቀጥል ተደረገ። ሌላው ሶቪየት እና ኢትዮጵያ ወደ መቃቀር ያስገባቸው በ1978 የተከሰተው የደቡብ የመን ጉዳይ ነበር። ፓርቲ ዋና ጸሐፊና ፕሬዝዳንት አሊ ናስርን ሞስኮ በስደተኝነት ቆይተው በተመለሱት የቀድሞ ፓርቲ ዋና ጸሐፊ አብዱል ፈታን ለመተካት ሶቪየቶች ውስጥ ውስጡን ሴራ በመጎንጎን ላይ ነበሩ። በአሊ ናስር ደጋፊዎችና ተቃዋሚዎች መካከል ፓርቲው ለሁለት ተሰነጠቀ። አሊ ናስርም ከኢትዮጵያ ፖለቲካና የሞራል ድጋፍ ለማግኘት መንግስቱን ደቡብ የመን እንዲጎበኙ ጋበዟቸው። መንግስቱም የአሊ ናስር ትውልድ ቦታ በሆነችው በአብያ ክፍለ ሀገር ተገኝተው ለተሰበሰበው ህዝብ የአሊ ናስርን አመራር የሚደግፉና ኢትዮጵያም ከጎናቸው እንደምትቆም ገለጹ። ከጉብኝት መልስ ከጥቂት ቀናት በኋላ ግን ችግሩ እየተባባሰ ስለመጣ አሊ ናስር መንግስቱ ጋር ተገናኝተው ከተወያዩ በኋላ ወደ ሞስኮ ለመሄድ አዲስ አበባ ገቡ። መንግስቱም አሊ ናስር ወደ ሞስኮ ከሄዱ የሶቪየት ቁም እስረኛ ሆነው እዛ እንደሚቀሩ፣ ሶቪየቶች በእቅዳቸው መሰረት አብዱልፈታን ወደ ስልጣን ለመመለስ ሁኔታውን ስለሚያመቻቹላቸው እንዳይሄዱ ይመክሯቸዋል። አሊ ናስርም ወደ ኤደን ተመልሰው ሄዱ። በተለመደው ሳምንታዊ የፖለቲካ ቢሮ ስብሰባ ለመገኘት የእሳቸው ተቃዋሚዎች ቀደም ብለው ገብተው ስብሰባውን ሲጠባበቁ ሁለት የአሊ ናስር አጃቢዎች ወደ ስብሰባ አዳራሽ ገብተው ረሸኗቸው። ከተቃዋሚዎች ውስጥም አብዱል ፈታ ቆስሎ በመትረፍ ከመከላከያ ሚኒስትር ጋር በመደወል እርዳታ ሲጠይቅ የአሊ ናስር ቤተ መንግስት ተከበበ። በአሊ ናስርና በተቃዋሚዎቻቸው መካከል ውጊያ ተነሳ።
በዚህ መካከልም አሊ ናስር ሸሽተው ሰንዓ በመግባት ወደ አዲስ አበባ መጡ። አሊ ናስርም የወሰዱት እርምጃ ኮሎኔል መንግስቱ ጥር 26 ከወሰዱት እርምጃ ጋር ይመሳሰላል። አሊ ናስር እንደ መንግስቱ አልቀናቸውም እንጂ ምክሩ የመንግስቱ ሳይሆን አይቀርም። መንግስቱ ከሰሜን የመን ፕሬዝዳንት ከአብደላ ሳላ ጋር በመሆን አሊ ናስርን ወደ ስልጣን ለመመለስ ወሰኑ። በሰሜን የመን በኩል በአብያ ክፍለ ሀገር የአሊ ናስር የትውልድ ቦታ የሚገኙትን ደጋፊዎች ለማስታጠቅ ሁኔታውን ለማመቻቸት እኔና አሊ ናስር ከአብደላ ሳላ ጋር ተወያይተን ሁለት የመናውያን ስለተስማሙ በርካታ መሳሪያ ወደ ሰንዓ ተላከ። በአየር ኃይልም በጀነራል ተጫኔ መስፍን የተመራ የአየር ቅኝት የሚያደርጉ ሰዎች ደቡብ የመን ውስጥ በድብቅ አርፈው ቅኝት በማድረግ ላይ ነበሩ። አንድ የታንክ ብርጌድም ወደ ኤደን እንዲሄድ ሁኔታውን በቅርብ እንዲከታተሉም ከፕሬዝዳንት አዝዤ ስለነበር በአካባቢ ታይቶ የማያውቅ ኃይለኛ ማዕበል በመነሳቱ ታንኮቹ በተደጋጋሚ ከግማሽ መንገድ በመመለስ ወደ ግባቸው ሊደርሱ አለመቻላቸው ጀነራል ኃይለ ጊዮርጊስ ሪፖርት አደረጉልኝ። በመካከሉ ኤደን አውሮፕላን ማረፊያ ዝግ መሆኑ መረጃ እንደደረሰን ውጊያው መጀመሩ ግልጽ ሆነ። በተካሄደው ውጊያ 12,000 ሰው አልቆ ድሉም በተቃዋሚዎች ሲቋጭ አሊ ናስር በኢትዮጵያ ስደተኛ ሆኑ። በደቡብ የመን የፖለቲካ ቢሮ አባላት መካከል ተከስቶ የነበረው ክፍፍልና በተፈጠረው ችግር የሶቪየት ጓዶች በሁለት ጎራ ተሰልፈው እንዳዋጓቸው ይታወሳል። በአንድ በኩል የፓርቲ ዋና ጸሐፊና የአገሪቱ ፕሬዝዳንት የሚወስዷቸው እርምጃዎች እያበረታቱ፣ በሌላ በኩል ደግሞ በምክትሉ ፕሬዝዳንት የሚመሩትን ተቃዋሚዎች በመደገፍ ከስልጣን ተባረው የነበሩትን የቀድሞ የፓርቲ ዋና ጸሐፊ አብዱል ፈታህን ወደ ስልጣን ለመመለስ ውስጥ ውስጡን ያሴሩ ነበር። በችግሩ ጊዜ ከፕሬዝዳንት መንግስቱ ጋር ወደ ኤደን ሄጄ ስለነበር በተቃውሞ ከተሰለፈውና ወዳጄ ከነበረው ምክትል ፕሬዝዳንት አሊ አንታር ጋር ስንወያይ የሶቪየት ጓዶች ማንን እንደሚደግፉ ላቀረብኩለት ጥያቄ እኛን ነው በማለት በእርግጠኝነት መለሰልኝ። በዚያኑ ቀን ኮሎኔል መንግስቱ ከፕሬዝዳንት አሊ ናስር ጋር ሲወያዩ ተመሳሳይ ጥያቄ ሲያቀርቡላቸው እሳቸውም ያለማወላወል እኔን ነው ሲሉ መለሱ። በመጨረሻም ሁለቱ ተቀናቃኞች ጎራ ለይተው ሲዋጉ የሶቪየት ጓዶችም በሁለት ጎራ ተሰልፈው ሲያዋጉ ከቆዩ በኋላ የብዙ ሺህ ሕይወት ጠፍቶ ፕሬዝዳንት አሊ ናስርም አገር ጥለው ወደ ኢትዮጵያ ሲሰደዱ ሶቪየቶችም ለአሸናፊው ድጋፋቸውን ሰጡ። መንግስቱም በወሰዱት አቋም ግን ሶቪየቶች ጥርስ ነክሶባቸው አመቺ ጊዜና ሁኔታ ይጠብቁላቸው ነበር። ከመፈንቅለ መንግስቱ ሙከራው በፊት የሶቪየት አምባሳደር ፕሬዝዳንት መንግስቱን ከስብሰባው ድንገት አስጠርቶ መፈንቅለ መንግስት ሊካሄድ መሆኑን መረጃ አቀረበላቸው። በሌላ በኩል ደግሞ ያልታወቁ አማካሪዎች መከላከያ ሚኒስቴር ውስጥ ተደብቀው መገኘታቸው የሁኔታውን ተመሳሳይነት ያሳያል። ይህ በእንዲህ እንዳለ የኢትዮጵያ የሶሻሊዝም ርዕዮትን በመከተሏና ከሶቪየት ጋር በነበራት ወዳጅነት ዩኤስኤ አሜሪካ ከመጀመሪያው ጀምሮ የደርግን መንግስት ለማስወገድ የተለያዩ እርምጃዎችን ስትወስድ ቆይታለች። የመጀመሪያው የካርተር ዶክትሪን እየተባለ የሚታወቀው መምሪያ አማካኝነት በሶማሊያ ወረራ ወቅት መሳሪያ መከልከሏ ሲሆን ይህም ሳይሳካ ሲቀር ኦጋዴንና ኤርትራን የማስገንጠል ስትራቴጂ ቀይሳ ስትንቀሳቀስም ነበር። ቀጥሎም በስደት የሚገኙ ኢትዮጵያውያንን በማደራጀት ጸረ ደርግና ጸረ ሶሻሊዝም እንቅስቃሴ እንዲያካሂዱ በነደረጀ ደሬሳ የሚመራ በሲአይኤ አደራጅነት EPDA የተባለ ድርጅት ተቋቁሞ እንደነበረም ይታወሳል። የአሜሪካ አስተዳደርም በ1966 የተከሰተው ረሃብና ድርቅ የንጉሥ አገዛዝ ለመጣልና ህዝባዊ አመፅ ለማነሳሳት አንዱና ዋና ምክንያት ስለነበር በደርግ ዘመንም በ1977 የተከሰተው ድርቅና ረሃብ በመጠቀም ደርግን ከስልጣን ያወርዳል የሚል ግምት በማሳደሩ የእርዳታ ጥያቄ ሲቀርብለትም ጆሮ ዳባ ልበስ ብሎ እንደነበረ ይታወሳል። የአሜሪካ መንግስት እርዳታና ልገሳ የሰጠው ህዝባዊ አመፁ እንደማይነሳ ካረጋገጠ በኋላ ነበር። ዩኤስኤ አሜሪካ እነዚህ ሙከራዎች አካሂዶ ሳይሳካለት ቀረ። በኋላም የሶሻሊስት ካምፕ እየተናደ ሲመጣ ኢትዮጵያ ውስጥ ለውጡን የሚመራ አካል ማፈላለግ ያዘ። ሻዕቢያም የመገንጠል እንቅስቃሴ የሚያራምድ ሲሆን ህወሓት ደግሞ የአልባኒያ አክራሪ ኮሚኒስት ተከታይ እንዲያውም በወቅቱ የካምፑቺኒያው የፖልፖት ቡድን ጋር አመሳስለዋቸው ነበር። በእነዚህ ሁሉ ምክንያቶች ኮሎኔል መንግስቱ የተሻለ ተመራጭ ሆነው ስላገኟቸው ስርዓታቸውን ከለወጡ አሜሪካም ልትረዳቸው ዝግጁ ስለመሆኗ በተለያዩ መንገድ እንዲያውቁት አድርጋ ነበር። ያዳቆነ ሴጣን ሳያቄስ አይለቅም እንደሚባለው ኮሎኔል መንግስቱ የሶቪየትም ሆነ የአሜሪካኖችን ፍላጎት ለመቀበል ፈቃደኛ አልሆኑም። እንዲያውም የአፍሪካ መምሪያ ረዳት ሚኒስትር የነበሩት ቼስተር ክርኮር ወደ ኬንያ ሲያልፉ እግረ መንገዳቸውን ኮሎኔል መንግስቱን ለማነጋገር ፈልገው ቀጠሮ ከተያዘላቸው በኋላ በውጭ ጉዳይ ሚኒስትር ኮሎኔል ብርሃኑ ባዬና በኢሰፓ የውጭ ጉዳይ የመምሪያ ኃላፊ ካሳ ከበደ መካከል በተፈጠረው አለመግባባት ሳይቀበሉት በመቅረታቸው የአሜሪካን መንግስት ሀሳቡን ለውጦ ይበልጥ ቅያሜውን አጠናከረው። ከአፍሪካ መልስም ቸስተር ኩርከር መንግስቱን አስመልክተው ለአሜሪካ ኮንግረስ ይህንን gangster ከስልጣን መወገድ አለበት ሲሉም ሪፖርት አቀረቡ። የአሜሪካ አስተዳደርም በአንድ በኩል የደርግ መንግስት የሚያዳክምበትን መንገድ፣ በሌላ በኩል ደግሞ ህወሓትን የያዘውን ርዕዮተ ዓለም በማስጣል ለማስለወጥ ስልጣን ላይ ለማውጣት መንታ ስልት ይዞ ብቅ አለ። ሲአይኤ ሌላ ወታደራዊ መንግስት እንዲቋቋም ሳይሆን የኮሎኔል መንግስቱ አመራር ለማዳከም መፈንቅለ መንግስቱን በተለያዩ ዘዴ ይደግፏል። ፍላጎትም ተልእኮውም ተግባራዊ ለማድረግ በደህንነት ሚኒስትሩ በኮሎኔል ተስፋዬ በሚገባ ተጠቅሟል። አንድ የቅርብ ወዳጅ የሆነ ሰውን ባዘጋጀው የምሳ ግብዣ ላይ ሚስተር ፖል ሊንች የተባለ የአሜሪካ ኤምባሲ አንደኛ ጸሐፊና እኔም ተጋባዦች ነበርን። እዛው ተዋውቀን ስንወያይም እናንተ ይህንን መንግስቱ የተባለውን ሰው ለምንድን ነው የማታስወግዱልን ሲል ይጠይቀኛል። እኔም ከኛ ራቅ ብሎ የተቀመጠውን ኮሎኔል ተስፋዬን እያመለከትኩት ለምን ከሱ ጋር አትነጋገሩም ብዬ ስመልስለት ያለማመንታት ከሱ ጋር ጨርሰናል ሲል መለሰልኝ። ይህም የአሜሪካውኑ ሲአይኤ በመፈንቅለ መንግስቱ ዙሪያ የነበረው ተሳትፎ ያሳያል። የአሜሪካ አስተዳደር ከዚህ በኋላ መለስ ዜናዊን ወደ አሜሪካ የውጭ ጉዳይ ሚኒስትር ጠርተው በማነጋገር የኮሚኒስት አስተሳሰብ ከተወና ከለወጠ የአሜሪካ መንግስት ስልጣን ላይ እንዲወጣ ሙሉ ድጋፍ የሚሰጡት መሆኑን ገለጹለት። እሱም በበኩል እኔ በግሌ ኮሚኒስት ልሆን እችላለሁ፣ ከኔ ጋር የተሰለፉት ታጋዮች ግን ገበሬና ፍጹም የኮሚኒስት አስተሳሰብ የሌላቸው ስለሆኑ ለመለወጥ ምንም አይነት ችግር የለብንም ሲል መልስ በመስጠቱ ከሳተላይት መረጃ አንስቶ እስከ ፖለቲካዊ ድጋፍ በመስጠት ወያኔ ስልጣን ላይ እንዲወጣ አመቻችተውለታል። የጦር ፍርድ ቤት መቋቋም። ፕሬዝዳንቱ በቁጥጥር ስር ስለዋሉ ጀነራሎች ምን መደረግ እንዳለበት ተጠርተው ሲያወያዩኝ በኢፌዴሪ ሕገ መንግስትና በተከታታይ በወጡት አዋጆች መሰረት ወታደራዊ ፍርድ ቤት ተቋቁሞ ጉዳያቸው በሕግ መታየት አለበት። የአይቮሪኮስት ፕሬዝዳንት ሁፌት ቦዋኜ እንደ አውሮፓውያን አቆጣጠር በ1961 ሊገለብጧቸው የነበሩትን የጦር መኮንኖች በእስር ላይ እያሉ በመጎብኘትና የወሰዱትን እርምጃ ስህተት እንደነበረ ለማስረዳት በእስር ቤት ውስጥ ሰዓታት ያጠፉ ነበር። በመጨረሻም ሁሉንም ከእስር ለቀቋቸው። ለሌላ መፈንቅለ መንግስትም ሊገድሏቸው የነበሩትን ሶስት ሚኒስትሮችና አባሪዎቻቸውን ሞት ከተፈረደባቸው በኋላ የሞት ፍርዱን ወደ 6 ዓመት ለወጡላቸው። ቅናሽ ተደርጎላቸው ከወጡት ከአንዱ ጋር ወዳጅነት መስርተው በመጨረሻም የጤና ጥበቃ ሚኒስትር አድርገው ሾሙት። ስለዚህ እርስዎ ፍርድ ቤቱ በሕጉ መሰረት ሞት ቢፈርድባቸው እንኳን በሕገ መንግስቱ በተሰጠው ስልጣን ለእያንዳንዳቸው የእስር ቅናሽ ስጋት አያስከትሉም ተብለው ለሚታሰቡት ደግሞ ምህረት ቢያደርጉ የእርሱን ስብዕና ያጎላል። በሀገር ውስጥ ብቻ ሳይሆን በዓለም ዙሪያም ሊደነቁበት ሊመሰገኑበት የሚችሉት ጥሩ አጋጣሚ ነው በማለት አስተያየቴን ሰጠው። እሳቸውም ሀሳቡን ተቀብለው ይህንኑ እንደሚፈጽሙ ቃል ገብተውልኝ ነበር። ጀነራሎቹ ስለሚከሰሱበት አዋጅና የሕግ አንቀጽ ፕሬዝዳንቱ በድንገት ሊጠይቁኝ ይችላሉ በማለት ቀደም ብዬ ከመንግስት ምክር ቤት የፍትህ ጉዳይ ዘርፍ ጋር ተነጋግረን ያዘጋጀነው አስተያየት የያዘ ጽሑፍም አቀረብኩላቸው። ምናልባት አንዳንድ እኩይ የሆኑ ሰዎች ከሕግ ውጭ እርምጃ እንዲወሰድ ሊያሳስቷቸውና ሊገፋፏቸው ይችላሉ የሚል ጥርጣሬም ስላደረብኝ የፍትህ ሚኒስትሩ ጓድ ወንድ አየን ምህረቱንና የጠቅላይ አቃቤ ሕጉን ጓድ ቢልልኝ ማንደፍሮን ቢያነጋግሯቸው የበለጠ ጠቃሚ ሀሳብ እንደሚያገኙ ጠቆምኳቸው። ሁለቱም ባለስልጣናት ጉዳዩን በፍርድ እንዲታይ ተጽዕኖ እንዲያደርጉ በቅድሚያ አሳስብኳቸው። ፕሬዝዳንቱም የሁለቱም ባለስልጣናት አስተያየት ሲጠይቁ ሀገሪቷ በቂና ተገቢ ሕግ እንዳላት ጉዳዩ በሕግና በፍርድ እንዲታይ አጠናክረው ስለነገሯቸው ጉዳዩ በወታደራዊ ፍርድ ቤት እንዲታይ ወሰኑ። በዚህ አጋጣሚ ለዚህ አንቱ የተባሉ የሕግ ባለሙያ ያለኝን አክብሮትና አድናቆት ሳልገልጽ ባልፍ ሕሊናዬ ይወቅሰኛል። በስራ ልምዴ አንዳንድ የሕግ ባለሙያዎች የፕሬዝዳንት ፊት እያዩ ሲቀላምዱ አይቻለሁና። ፕሬዝዳንቱ አቃቤ ሕጉን፣ መርማሪዎችን ስለ ምርመራ ውጤትና ስለ ክሱ አመሰራረት ካነጋገሩ በኋላ ፍርድ ቤቱ የሚቋቋምበትን ቦታ አብረን እንድንመርጥ ጠርተውኝ እቢሯቸው ስገባ እነዚህን ሰዎች ሰብስባችሁ አቆያችሁኝ፣ እኔ ምን እንዳደርጋቸው ነው ሲሉ በድንገት ጠየቁኝ። ለምን አልገደሏችኋቸውም? ለምን አቆያችሁልኝ? ማለታቸው ነበር። እኔም በሰላም እጃቸውን ከሰጡ በኋላ ምን ማድረግ ይቻላል ስል መልስ ስለሰጧቸው ፈጽሞ አልጣማቸውም። በመሰረቱ እነዚህ ሰዎች ከፍርድ ውጪ ለመግደል ከመካከላችን ማንም ስልጣን አልነበረውም። ከሕግ ውጪ አንዳች እርምጃ ብንወስድ ኖሮ ፕሬዝዳንቱ በአንድ በኩል የእሳቸው የመግደል ፍላጎት በእኛ እንዲፈጸምና በሌላ በኩል ደግሞ እኛን ተጠያቂ በማድረግ እንደ ጲላጦስ ከደሙ ንጹሕ ነኝ ለማለት ፈልገው ነበር። ለዚህ ነው ፍቅረ ሥላሴ ፍስሐ አቋማቸው ላልቶ አገኘሁት በማለት ለገነት አየለ በሰጡት ቃለ ምልልስ ሊከሱንና ሊያወግዙን የሞከሩት።
ከደህንነት ከተለያዩ ሁኔታዎች አንጻር ተገምግሞ ደርግ የጽህፈት ቤት ይገኝ የነበረው የህዝብ ድርጅት መስሪያ ቤት ውስጥ ችሎትና ጽህፈት ቤቱ እንዲቋቋም ተደረገ። ፍርድ ቤቱም አንድ ጠቅላይና ከፍተኛ ፍርድ ቤት የሚኖረው ሲሆን የሴራው ዋና መሪዎች በጠቅላይ ፍርድ ቤቱ፣ ሌሎች ደግሞ በከፍተኛ ደረጃ በሚቋቋመው ፍርድ ቤት ጉዳያቸው እንዲታይ ተወሰነ። አቃቢ ሕጉም የክሱን ደረጃ ለይቶ ካቀረበ በኋላ የፍርድ ሂደቱ ተጀመረ። የጠቅላይ ወታደራዊ ፍርድ ቤት ችሎትም በሶስት ዳኞች እንዲመራ ተደረገ። በሰራዊቱ ሕግ መሰረት ሰብሳቢው ዳኛ ከተከሳሾቹ ቀደምት፣ ይህም ካልሆነ አቻ ማዕረግ ያለው መሆን ስላለበት ሌተናል ጀነራል ተስፋዬ ገብረ ኪዳን ሰብሳቢ፣ ሜጀር ጀነራል አስራት ብሩ የቀኝ፣ ብርጋዴር ጀነራል አለማየሁ ስዩም የግራ ዳኞች ሆነው ተሰየሙ። ብርጋዴር ጀነራል ታጠቅ ታደሰ አቃቢ ሕግ ሆነው ተመደቡ። ሌተናል ጀነራል ተስፋዬ ሰብሳቢ ዳኛ ለመሆን ራሱ ፕሬዝዳንቱ ጠይቆ እንደተሰየመ ፕሬዝዳንቱ ሲናገሩ ሰምቻለሁ። ይህንንም ያደረገበት ምክንያት በጉዳዩ አለበት ተብሎ እንዳይጠረጠር በሽፋንነት የተጠቀመበት ዘዴ ነው። በተከሳሾቹም በኩልም የየግላቸውን ጠበቃ አቁመዋል። ክርክሩም ሕግና ስርዓቱን ተከትሎ አቃቢ ሕጉ በደህንነት መስሪያ ቤቱና በመከላከያ ትብብር ከግንባር ድረስ ምስክሮችን በማምጣት ማሰማቱን ቀጠለ። በፍርድ ሂደት ላይም አንዳንድ ምስክሮች የጀነራል ተስፋዬን ስም በተለያየ ምክንያት ሲያነሱ ጀነራሉ በየችሎቱ ደስ የማይል ሁኔታ ከገጹ ይነበብ ነበር። የፍርድ ሂደቱ አለቅጥ እየተንዛዛ ከመምጣቱም በላይ የተከሳሽ ቤተሰቦች ጀነራሉ እስካለ ድረስ ተከሳሾቹ ምንም እንደማይሆኑ ወሬና አሉባልታ ሲያናፍሱ በደህንነት ሚኒስትሩ ተደጋጋሚ መረጃ ቀረበ። የተከሳሽ ቤተሰቦችም የሚያውቁት ግን ጀነራል ተስፋዬ ራሱን ነፃ ለማውጣት ፕሬዝዳንቱ የሚያዙትን ነገር ከመፈጸም ወደ ኋላ እንደማይል ነበር። የቅርብ ወዳጅና ጓደኛቸው ስለሆነም ፕሬዝዳንቱ የሚፈልጉትን ቅጣት ለማስፈጸም ከሌላ ሰው ይልቅ እሱም ማዘዝ እንደሚቀላቸው በሱም ለመጠቀም እንዳሰቡ አንዳንድ ፍንጮችም ነበሩ። ፕሬዝዳንቱ የራሳቸውን ግምገማ አካሂደው ጀነራል ተስፋዬ በጀነራል አስራት ብሩ እንዲተካ አደረጉ። የፍርድ ሂደቱ ቀጥሎ የመጨረሻ ውሳኔ ለመስጠት ፍርድ ቤቱ ለግንቦት 13 1982 ይቀጥራል። ግንቦት 13 ዕለት ሰኞ ስለነበር ጠዋት ወደ ቢሮዬ ስሄድ አጃቢዎቼ መኖሪያቸው ደርግ ጽሕፈት ቤት ስለነበር ቅዳሜ ምሽት ጀነራሎቹ እንደተገደሉ ይነግሩኛል። እኔም ቀጠሮ ለዛሬ ስለሆነ የምትሉት እውነት ሊሆን አይችልም ስላቸው ጉዳዩን በአይናቸው ያዩና በቦታው ኮሎኔል ተስፋዬ እንደነበር አረጋገጡልኝ። ቢሮዬ እንደገባሁም ልዩ ረዳቴ በጀነራሎቹ ላይ ቅዳሜ ማታ እርምጃ እንደተወሰደ ደግሞ ነገረኝ። ይህንን ሰምቼ በማሰላሰል ላይ ያለው ፕሬዝዳንቱ በኢንተርኮም ይጠሩኛል። ጓድ ሽመልስ ማዘንጊያና የማስታወቂያ ሚኒስትር አብዱል ሐፊዝ የሱፍ እንደኔው ተጠርተው ስለነበር ተያይዘን ወደ ፕሬዝዳንቱ ቢሮ ገባን። እንደገባንም ፕሬዝዳንቱ አንድ ትንሽ ማስታወሻ ወረቀት ከፊታቸው በማንሳት ያቋቋምነው ወታደራዊ ፍርድ ቤት በትናንትናው ዕለት በሜጀር ጀነራል አብዱላይ ዑመር ላይ የ10 ዓመት፣ በሪር አድሚራል ተስፋዬ ብርሃኑ የ10 ዓመት ጽኑ እስራት፣ በተቀሩት 12 ጀነራሎች ደግሞ የሞት ፍርድ አሳልፏል። በማከልም ይህንን የፍርድ ውሳኔ ህዝቡና ጦሩ ማወቅ ስላለበት ዳኞችን በማነጋገር አንድ መግለጫ አዘጋጅታችሁ እንድታቀርቡልኝ ሲል ትዕዛዙን ሰጠ። ጓድ አብዱላ ሐፊዝም ፍርድ ቤቱ ይህንን ቅጣት ቢያስተላልፍም ጓድ ፕሬዝዳንት ግን ምህረት እንደ ይቅርታ ቢያደርጉላቸው የእርሱን ይቅርባይነት ሩሩነት ስለሚያሳይ እባክዎ ጉዳዩን በጥሞና ይመልከቱ ሲል ይማጸናቸዋል። ጓድ አብዱላ ሐፊዝ ነገሩን ስላልሰማ በቅንነት ያቀረበው ሐሳብ ጓድ ሽመልስ ማዘንጊያም ሐሳቡን አጠናክሮ መደገፉ ሁለቱም ቅን የሆነ አቋማቸውን ለፕሬዝዳንቱ ማስተላለፋቸው ትክክል ነበር። ፕሬዝዳንቱ ግን የተሰነዘረውን ሐሳብ ካዳመጡ በኋላ እናንተ መግለጫውን አዘጋጅታችሁ አምጡና ያኔ ጉዳዩን እናያለን፣ ችግር አይኖረውም የሚል ተስፋ አሰንቀው አሰናበቱት። መግለጫውን ለማዘጋጀት ዳኞችን ስናፈላልግ ከሰብሳቢ ዳኛው ከሜጀር ጀነራል አስራት ብሩ በስተቀር ሌሎችን ማግኘት አልቻልንም። ሰብሳቢው ዳኛውንም መግለጫውን ልናዘጋጅ የታዘዝን ስለሆነ ጀነራሎቹ በምን እንደተከሰሱ በመጨረሻም የፍርድ ቤቱ የጥፋተኝነትና የቅጣት ውሳኔ እንዲገልጹልን ጠየቅናቸው። እሳቸውም በፊታቸው ያለመረጋጋት ሁኔታ እየታየባቸው የምንጠይቃቸውን ትተው በጣም የሚያሳዝን ነው፣ ጨረሷቸው እኮ በሙሉ ጓደኞቼ ናቸው። ይኸው አንዱ ዳኛ ብን ብሎ ጠፋ፣ ሌላውን ብንፈልገው አጣሁት። ምን አድርግ ነው የምትሉኝ? እነሱስ ከዚህ ውስጥ ማን ግቡ አላቸው እያሉ ሲጮሁ ጓድ ሽመልስ አብዱልሐፊዝ በጀነራሎቹ ላይ ቅጣት መፈጸሙን የሰሙት በዚህ ሁኔታ ነበር። ሁላችንም እርማችንን አወጣን። ጀነራል አስራት መረጋጋት ስላልቻሉ የክሱን ኮፒና ውሳኔውን አስመጥተን በፕሬዝዳንት የተነገረንን የፍርድ ውሳኔ በማከል ከመንግስት ምክር ቤት የተሰጠ በሚል አጭር መግለጫ አዘጋጅተን ለፕሬዝዳንቱ ይሁንታ አቀረብን።
ስለተስማሙበትም መግለጫው በሬዲዮና በቴሌቪዥን ለኢትዮጵያ ሕዝብ ተላለፈ። በጀነራል አስራት በኩል ሁኔታውን ስላረጋገጥን ፕሬዝዳንቱ ዘንድ ስንቀርብ አንዳችንም ስለ ይቅርታው አላነሳንም። እሳቸው ምንም ሳይተነፍሱ ተለያየን። የጠቅላይ ወታደራዊ ፍርድ ቤት የሚሰጠው ውሳኔ የመጨረሻውና ይግባኝ የሌለው መሆኑ ሕጉ ቢደነግግም በኢፌዴሪ ሕገ መንግሥት መሰረት ይቅርታና ምህረት የመስጠት ስልጣኑ የፕሬዝዳንቱ ነበር። እሳቸው ግን የተሰጣቸውን ስልጣን ለመጠቀም አልፈለጉም። ፍርድ ቤቱ የሰጠው ውሳኔ ከመፈጸሙ በፊት ለፖለቲካው ቢሮም ሆነ ለመንግስት ምክር ቤት ለውይይትና ለአስተያየትም አልቀረበም። በመሰረቱ ፍርድ ቤቱ ውሳኔ ለመስጠት ለግንቦት 13 ቀን ቀጠሮ የነበረ ቢሆንም የፍርድ ቀን ከመድረሱ በፊት ችሎት የደረሰበትን የውሳኔ ሀሳብ ሰብሳቢው ለፕሬዝዳንቱ ያስረዳሉ። በፍርድ ቤት ማስረጃና ክርክር መሰረት ከፍተኛ ፍርድ ቤት የ15 ዓመት ጽኑ እስራት ነበር ውሳኔው ሲገለጽላቸው። ፕሬዝዳንቱ ከገንጣይ አስገንጣይ ጋር ሲደራደሩና የኢትዮጵያ ሰራዊት እንዳልሆነ እንዲሆን ያደረጉ፣ በሕግ የተቋቋሙንና ራሳቸውን የሸንጎ አባላት የሆኑበትን መንግስት በኃይል ለማስወገድ የአገሪቱን አንድነት አደጋ ላይ ለመጣል ያመፁ ሰዎች ከአንድ የዶሮ ሌባ ጋር እኩል እንዴት ይፈረድባቸዋል ሲል አማረሩ። ሰራዊቱ በተለይ በኤርትራ የሚገኘው ጦር አሳልፎ የሰጠን ፈትተን እንድንለቃቸው ነው ወይ በማለት የቁጣ ናዳም ያወርድባቸዋል። ለሁሉም ውሳኔ እልካለሁ በማለት የቀጠሮ ቀንም ሰኞ ግንቦት 13 ቀን መሆኑን ቀርቶ ግንቦት 11 እንዲሆን መምሪያ ሰጥተው ሰብሳቢውን ያሰናብቱታል። ፍርድ ቤቱ የግንቦት 13 ቀጠሮ ወደ ግንቦት 11 መዘዋወሩን ለአቃቢ ሕጉን ለጠበቆቹ በስልክ ያሳውቃል። በቀጠሮ ቀንም የተሰየመው ችሎት ከአቃቢ ሕግ የማክበጃ ከጠበቆች ደግሞ የቅጣት ማቅለያ ሲያዳምጡ አለ። በመካከሉ የፕሬዝዳንቱ ማስታወሻ በሰብሳቢው ዳኛ ደረሰ። ተከሳሾቹም ከአዳራሽ እንዲወጡ ተደረገ። ዳኞቹም ወደ ጽሕፈት ቤታቸው ገብተው የፍርድ ውሳኔው ከተሰጣቸው ትዕዛዝ እስኪያስተካክሉ ድረስ ተከሳሾቹ ሁለት ሁለት እጃቸው ታስረው ወደ ችሎት ገቡ። አንዱ ተከሳሽ ዳኞቹ ፊት እጁን ታስሮ ሲቀርብ አደጋ ያስከትላል ተብሎ ስለሚገመት የቅጣት ውሳኔ ምን ሊሆን እንደሚችል አዳራሹ ውስጥ ስለነበሩ ቤተሰቦችና ተመልካቾች ግልጽ ነበር። ችሎት እንደተሰየመም ሰብሳቢው ዳኛ ባልተረጋጋና በተረበሸ መንፈስ ውሳኔውን አነበቡ። 12 የሞት ፍርድ የተፈረደባቸው ጀነራሎች ፍርድ በተሰጠበት ቅዳሜ ግንቦት 11 1982 የመፈንቅለ መንግስት ሙከራ በተካሄደ ልክ በአንድ ዓመቱ ማታውኑ በአሰቃቂ ዘግናኝ በሆነ ሁኔታ ቤተ መንግስቱ ውስጥ ተገደሉ። ግንቦት 11 1982 የሞት ቅጣት የተፈጸመባቸው ጀነራሎች የሚከተሉትም ነበሩ። አንደኛ ሜጀር ጀነራል ኃይሉ ገብረ ሚካኤል የምድር ጦር ዋና አዛዥ፣ ሁለተኛ ሜጀር ጀነራል አለማየሁ ደስታ የምድር ጦር ምክትል አዛዥ፣ ሶስተኛ ሜጀር ጀነራል ወርቁ ዘውዴ የፖሊስ ሰራዊት ጠቅላይ አዛዥ፣ አራተኛ ሜጀር ጀነራል ዘውዴ ገብረየስ የ603ኛ ኮር ዋና አዛዥ፣ አምስተኛ ብርጋዴር ጀነራል ሰለሞን በጋሻው የአየር ኃይል ኤታማዦር ሹም፣ ስድስተኛ ብርጋዴር ተስፋዬ ትርፌ የዘመቻ ዋና መምሪያ ረዳት ኃላፊ፣ ሰባተኛ ብርጋዴር ጀነራል ነጋሽ ወልደየስ የ608 ኮር ዋና አዛዥ፣ ስምንተኛ ብርጋዴር ጀነራል ደሳለኝ አበበ የጦር ኃይሎች አካዳሚ አዛዥ፣ ዘጠነኛ ብርጋዴር ጀነራል እርቅዮን ባይሳ የ607ኛ ኮር ዋና አዛዥ፣ አስረኛ ብርጋዴር ጀነራል ተስፉ ደስታ የአየር ኃይል ዘመቻ መኮንን፣ 11ኛ ብርጋዴር ጀነራል ገናናው መንግስቱ የስድስተኛ አየር ምድብ አዛዥ፣ 12ኛ ብርጋዴር ጀነራል እንግዳው ወልደ አምላክ የ606 ኮር ዋና አዛዥ ነበሩ። በሜጀር ጀነራል አበራ አበበ የተገደሉት የመከላከያ ሚኒስትር የሞት ቅጣት የተፈጸመባቸው 12 ጀነራሎች፣ ራሳቸውን የገደሉ ሁለት ጀነራሎች፣ ማዕከላዊ ምርመራ የተገደሉት ሜጀር ጀነራል ፋንታ በላይ፣ በአሳሽ ፖሊሶች የተደመሰሰው ጀነራል አበራና ኤርትራ በጦር የተረሸኑን ጨምሮ በመፈንቅለ መንግስት ሙከራ ዙሪያ 28 ጀነራሎች ተገድለዋል። በስልጣን ደረጃ ሲታይም የሀገሪቱን መከላከያ ሚኒስትር፣ የጦር ኃይሎች ኢታማዦር ሹም፣ የአየር ኃይል ዋና ምክትል አዛዥ፣ የምድር ጦር ዋና ምክትል አዛዥ፣ የፖሊስ ሰራዊት ጠቅላይ አዛዥ፣ በተለይ በኤርትራ በኩል የህዋስ ዋና አዛዥ ጀምሮ ከፍተኛ ልምድ የነበራቸው የኮር አዛዦች፣ የመምሪያ መኮንኖች ሀገሪቷ በአንድ ጊዜ አጥታለች። እነዚህ ጀነራሎች ምትክ ፕሬዝዳንት ለሚከተለው መኮንኖች የማዕረግ እድገትና ሹመት መስጠት ክፍተቱን ለመሙላት ሞክረዋል። ከእነዚህም አንደኛ ሌተናል ኮሎኔል አዲስ ተድላ በሌተናል ጀነራልነት ማዕረግ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሁለተኛ ሜጀር ጀነራል ስዩም መኮንን የጦር ኃይሎች ዘመቻና የመረጃ ምክትል ጠቅላይ ኤታማዦር ሹም፣ ሶስተኛ ሜጀር ጀነራል መስፍን ገብረ ቃል የጦር ኃይሎች የአስተዳደርና ትምህርት ምክትል ጠቅላይ ኤታማዦር ሹም፣ አራተኛ ኮሎኔል እምቢበል አየለ ሜጀር ጀነራልነት ማዕረግ የምድር ጦር ዋና አዛዥ፣ አምስተኛ ኮሞዶር የኋላሸት ግርማ በሪር አድሚራል ማዕረግ የባህር ኃይል ዋና አዛዥ፣ ስድስተኛ ብርጋዴር ጀነራል አለማየሁ አጎናፍር በሜጀር ጀነራልነት ማዕረግ የአየር ኃይል ዋና አዛዥ፣ ሰባተኛ ሜጀር ጀነራል ውብሸት ደሴ የህዋስ ዋና አዛዥ፣ ስምንተኛ ሻለቃ ብርሃኑ ጀንበሬ በሜጀር ጀነራልነት ማዕረግ የአአስ ዋና አዛዥ፣ ዘጠነኛ ሻለቃ ግርማይ ነዋይ በሜጀር ጀነራልነት የፖሊስ ሰራዊት ጠቅላይ አዛዥ ናቸው። አብዛኞቹ ተሿሚዎች ልምድ የሚያንሳቸው ቢሆንም በትምህርት ደረጃቸውና የውትድርና እውቀታቸው ከተኳቸው መኮንኖች የሚተናነሱ ባይሆንም የሹመት ዋና መመዘኛ ግን ታማኝነት እንደነበረ ግልጽ ነው። መፈንቅለ መንግስቱ ለምን ከሸፈ? ስለ መፈንቅለ መንግስቱ መክሸፍ አብረውኝ ከነበሩ ጓዶችና ከተለያዩ ሰዎች ጋር ስንወያይ እንዲህ ቢሆን ኖሮ፣ እንዲህ ቢያደርጉ ኖሮ ሙከራው አይከሽፍም ነበር በማለት ሐሳባቸውን ይሰነዝራሉ። ፈረንሳዮች እንዲህ ቢሆን ኖሮ የሚለው አነጋገር ብንከተል የፓሪስን ከተማ አንድ ጠርሙስ ውስጥ መክተት ይቻላል የሚል አነጋገር ፈሊጥ አላቸው። በመጀመሪያ ደረጃ በአፍሪካ አህጉር በርካታና ተደጋጋሚ መፈንቅለ መንግስቶች ሲካሄዱ በሀገራችን በ1953 ከዚያም በኋላ ሙከራዎች ተካሂደዋል። በሀገራችን የተካሄዱት ሙከራዎች ለምን እንዳልተሳኩ በቂ ጥናት አልተደረገም። የውድቀታቸው ምክንያት በሚገባም አልተመረመረም። በ1966 የተካሄደው የመንግስት ለውጥ ህዝባዊ አመፅ ተከትሎ መምጣቱን ዘንግተውታል። ደርግ ሳይጣደፍ በስልትና በዘዴ እንደመራውም ረስተውታል። በአጭሩ ካለፉት መፈንቅለ መንግስት ታሪክ ትምህርት አልቀሰሙም። አብዮታዊ ሰራዊት ውስጥ የነበሩ ከፍተኛ አዛዦችና ጀነራሎች ከፊሎቹ በግል ጉዳያቸው፣ ከፊሎቹ ደግሞ የአገሪቱ ሁኔታ አሳሳቢ እየሆነና የአንድ ሰው አምባገነናዊነት እያደገ መምጣቱ ስላሳሰባቸው ከ1976 ጀምሮ የመፈንቅለ መንግስት ሴራ ማውጠንጠን መጀመራቸው አልፎ አልፎ ሲሰማ ነበር። የመፈንቅለ መንግስቱ ሴራ ከ1976 ጀምሯል ይባል እንጂ ሴራው አንዴ ሞቅ ሲል፣ ሌላ ጊዜ ሲቀዘቀዝ፣ አንድ ሌላ ጊዜ ቀዝቀዝ፣ በሌላ ጊዜ ከረር ሲል ቆይቶ ደግሞ ላላ እያለ ይካሄድ ስለነበር ሊቀመንበር መንግስቱ የተሟላ መረጃ ነበራቸው ማለትም አይቻልም። ነገር ግን በ1978 የአፍሪካ ኮንፌዴሬሽናል በኢትዮጵያ የመፈንቅለ መንግስት ሴራ እየተጠነሰሰ መሆኑን የዚህ ሴራ ዋና አስተባባሪ መሪ የአየር ኃይል ዋና አዛዥ ጀነራል ፋንታ በላይ መሆናቸውን በተደጋጋሚ ጽሑፉን ያወጣል። የሶቪየት ወታደራዊ አማካሪም የመፈንቅለ መንግስት ሴራ በመካሄድ ላይ መሆኑን ለሊቀመንበሩ መንግስቱ ይገልጽሏቸዋል። እሳቸውም በተራቸው የደህንነት ሚኒስትሩን ጠርተው ሲጠይቁት እንደደነገጠና አፉ እንደተያዘም ገልጸዋል። የደህንነት ሚኒስትሩም ከመፈንቅለ መንግስቱ ጠንሳሾች ጋር በተለይ የኮርስ ጓደኛው ከነበረው ከጀነራል አበራ አበበ ጋር በነበረው ቅርበት የሴረኞች እንቅስቃሴ የደረሰበት ደረጃ በሚገባ ያውቅ ነበር። ተስፋዬ ወልደ ስላሴ በአንድ በኩል ሊቀመንበሩ የሚያቀርቡላቸው ሀሳብ የማይቀበሉ ግትር ስለሆኑ ሴረኞቹ የያዙት አቅጣጫ ትክክል መሆኑን በማበረታታት፣ በሌላ በኩል ስልካቸውን በመጥለፍና በተለያዩ መንገድ ንቅናቄያቸውን በጥብቅ በመከታተል ላይ ነበር። ይህንንም ያገኘውን መረጃ እድገቱንና አቅጣጫውን መገመት ስላልቻለ ሊቀመንበሩ ሳይነግሯቸው በጎን መረጃ በማግኘታቸው ነበር የደነገጠው። የአየር ኃይል ዋና አዛዥ የነበሩት ጀነራል ፋንታ በላይ እጅግ የምንወዳቸውና የምናከብራቸው ጀነራል ነበሩ። በነበረን ቅርበትም ብዙ ጊዜ ቤታቸው በሚያደርጉት ግብዣ እንዲሁም ሌላው የመረጃ ሰው ከነበረው ብርጋዴር ጀነራል ስዩም መኮንን ቤት በሚኖረው ግብዣ ተለይቼ ስለማላውቅ በየጊዜው እንገናኝ ነበር። ኮሎኔል ተስፋዬ ወልደስላሴም ከግብዣው ተለይቶ አያውቅም። ከጀነራል ፋንታ በላይና ከብርጋዴር ጀነራል ስዩም መኮንን ባለቤቶች ጋር የጠበቀ ግንኙነትም ስለመሰረተ ይህንን በመጠቀም በባሎቻቸው ላይ ስለላ ያካሄድ ነበር። በተለይ በጀነራል ፋንታ ላይ በብዙ አቅጣጫ ክትትሉ የጠነከረ ስለመሆኑ አንድ ገጠመኝ ብቻ ጠቅሼ ማለፍ እፈልጋለሁ። በአንድ ወቅት በአሜሪካ የውጭ ጉዳይ መስሪያ ቤት አፍሪካ ጉዳይ ረዳት ጸሐፊ የነበሩት ቼስተር ከርኮር ስለ ኢትዮጵያ ጉዳይ በተለይ ስለ ኮሎኔል መንግስቱ ይህ ጋንጊስተር በአስቸኳይ ከስልጣን መወገድ አለበት በማለት ከነ ምክንያታቸው ለአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ያቀረቡትን መግለጫ የሚያሳይ ቪዲዮ ካሴት አግኝቼ ነበር። ይሁንና አንስቼ ለጀነራል ፋንታ በላይ ሳጫውታቸው እንዳወሳቸው ጠይቄያቸው አንድ ቅዳሜ ከሰዓት በኋላ ቤት ስልክ ደውለው ለመውሰድ ይመጣሉ። እግረ መንገዳችንም ካሴቱን መመልከት እንደጀመርን 10 ደቂቃ በማይሞላ ጊዜ ውስጥ ዘበኛዬ ኮሎኔል ተስፋዬ ወልደስላሴ መምጣቱን ይነግረኛል። እኔም የሁለታችን ስልክ መጠለፉንና በዚህም ምክንያት እንደመጣ ስለገባኝ እቤት ከገባን በኋላ ካሴቱን ማየታችንን ቀጠልን። እሱም አብሮ እየተመለከተ ለእኛ ያዘነ መስሎ ሌላ ሰው እንዳያችሁ ለመሆኑ ከየት አገኛችሁ ሲል ይጠይቃቸዋል። እኔም ካሳ ከበደ የሰጠኝ መሆኑን ስነግረው መረጃውን እንደከሸፈበት በማወቁ ሌላ ስራ አለኝ ብሎ ተነስቶ ወጣ። ኮሎኔል ተስፋዬ ወልደስላሴ ካሳ ከበደ የሊቀመንበሩ ወንድም ነው ብሎ ስለሚያምንና እሱ የሳቸው ሰላይ መሆኑን ስለሚያውቅ በጣም ይፈራው እንደነበረ አውቃለሁ። ለዚህም ነው በልበ ሙሉነት የነገርኩት። ከስልክ ንግግሩ በኋላ በቅጽበት በመምጣቱና ይጠረጥሩኛል ብሎ ባለማሰቡ ደግሞ በሙያው ብስለት የጎደለው መሆኑን ተገነዘብኩ። በዚሁ በ1979 የዋስ አዛዥ የነበሩት ጀነራል መርዕድ ንጉሴ ጦር ኃይሎች ሆስፒታል ለሕክምና ገብተው ነበር። በዚህ አጋጣሚም ሊጠይቋቸው ከመጡ ጀነራሎች ጋር ስለ ኮሎኔል መንግስቱ ሁኔታ በተዘዋዋሪ መንገድ እያነሱ ይወያያሉ። ይህንንም ውይይታቸው ደግሞ የደህንነት ሚኒስትሩ በአንድ በኩል ወዳጅ መስሎ በመጠጋት በሌላ በኩል ደግሞ የመጥለፊያና የመቅጃ መሳሪያዎችን ጠምዶ ይቀዳል። በተመሳሳይ ጊዜ ታሞ ሆስፒታል ተኝቶ ከነበረው ከሊቀመንበሩ ልዩ ረዳት ከሻምበል መንግስቱ ጋር ጀነራሉ የኤርትራ ችግርና የአገሪቱ ሁኔታ አንስተው ሌሎችም ቅሬታዎቻቸውን አክለው እንዳጫወቱት በወቅቱ ነግሮኝ ነበር። ሊቀመንበር መንግስቱ ጀነራሎቻቸውን በየጊዜው እየተገናኙ ስለሳቸው ግትር አመራርና አንዳንድ ሴራዎች በመካሄድ ላይ መሆናቸውን በየጊዜው ከተለያዩ ቦታ መረጃ ሳይደርሳቸው አልቀረም። ሁኔታዎች በዚሁ ሂደት እያሉ የመከላከያ ሚኒስትሩ ሌተናል ጀነራል ተስፋዬ ገብረ ኪዳን የኃይል አዛዦችንና ከፍተኛ የመከላከያ ባለስልጣናትን በመምራት ወደ ሶቪየት ህብረት ያመራሉ። ቡድኑ በሶቪየት ህብረት የነበረው ተልዕኮ አከናውኖ ወደ አገሩ ሲመለስ ጀነራል ተስፋዬ ገብረ ኪዳን ግን አሞኛል በሚል ከሊቀመንበሩ እንኳን ፍቃድ ሳይጠይቅ ለሕክምና ወደ እንግሊዝ ሀገር ይሄዳል። የቡድኑ ተልዕኮ ከፍተኛ የነበረ በመሆኑ ሊቀመንበሩ ውጤቱን በጉጉት ይጠባበቁ በነበረበት ጊዜ ነው መከላከያ ሚኒስትሩ ይህን ያደረገው። በዚህም የተበሳጩት ኮሎኔል መንግስቱ ጀነራል ተስፋዬ ገብረ ኪዳን ከኃላፊነት ለማውረድ ይወስናሉ። እግረ መንገዳቸውንም አጋጣሚውን በመጠቀም የሚጎነጎነውን ሴራ በመጠኑም ቢሆን ያከሽፈዋል በሚል የሌሎች ጀነራሎችን ጭምር ሹምሽር ያደርጋሉ። በዚሁም መሰረት ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም የሀገር መከላከያ ሚኒስትር፣ ሜጀር ጀነራል ፋንታ በላይ የኢንዱስትሪ ሚኒስትር፣ ሜጀር ጀነራል መርዕድ ንጉሴ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሜጀር ጀነራል አምሃ ደስታ የአየር ኃይል ዋና አዛዥ፣ ሜጀር ጀነራል ደምሴ ቡልቲ በሀገር መከላከያ ዘመቻ ዋና መምሪያ ኃላፊ፣ ሜጀር ጀነራል አበራ አበበ የአንደኛ አብዮታዊ ሰራዊት ዋና አዛዥ፣ ሜጀር ጀነራል ረጋሳ ጂማ የሁለተኛ አብዮታዊ ሰራዊት ዋና አዛዥ፣ ሜጀር ጀነራል መስፍን ገብረ ቃል የወታደራዊ ፖለቲካ መምሪያ ኃላፊ፣ ሜጀር ጀነራል ገብረየስ ወልደሃና የካድሬዎች ጉዳይ ኃላፊ፣ ኮሎኔል ዘለቀ በየነ በሜጀር ጀነራል ማዕረግ የአራተኛ የአስ ዋና አዛዥ፣ ሜጀር ጀነራል ገብረየስ የ603ኛ ኮር ዋና አዛዥ ጎንደር፣ ብርጋዴር ጀነራል ጌታቸው ሽበሺ የ611ኛ ኮር አዛዥ፣ ብርጋዴር ጀነራል ውበቱ ጸጋይ የዋስ ምክትል አዛዥ፣ ብርጋዴር ጀነራል አህመድ የዋስ ምክትል አዛዥ፣ ብርጋዴር ጀነራል ከበደ ጋሼ የመክት እዝ አዛዥ፣ ብርጋዴር ጀነራል ታሪኩ አይኔ የናደው እዝ አዛዥ በአፋበት፣ ብርጋዴር ጀነራል ሳምሶን ኃይሌ የመንጥር እዝ አዛዥ፣ ብርጋዴር ይርጋለም ተክለ ሃይማኖት ብሔራዊ ውትድርና ሲቪል መከላከያ ኃላፊ አድርገው ሾሙ። በወቅቱ የኢሳፓ ማዕከላዊ ኮሚቴ የመከላከያና አስተዳደር መምሪያ ጸሐፊ ስለነበርኩ ሹምሽሩ በመገናኛ ብዙሃን ይፋ ከመሆኑ በፊት ሊቀመንበሩ አስተያየቴን ጠይቀው ነበር። እኔም ሹምሽሩ ጀነራል ተስፋዬ ገብረ ኪዳን እስኪመለስ ድረስ ቢዘገይ ጀነራል ኃይለ ጊዮርጊስም በወረቀት ስራ ላይ የተካኑና የተመሰገኑ ቢሆንም ወሳኝ ባለመሆናቸው ለወደፊቱ ችግር የሚፈጠር መሆኑን ዋና ዋና ወሳኝ የተባሉ ቦታዎች በቀድሞ የክብር ዘበኛ መኮንኖች መያዛቸው አጢንዎታል የሚል ሀሳብና ጥያቄ አቅርቤላቸው ነበር። የፖለቲካ ወታደራዊ ደህንነት መዋቅሮች ስላሉ ምንም አያደርጉም። ጀነራል ተስፋዬም በዚህ ይቀራል ብለህ ሰግተህ ከሆነ አትስጋ፣ ይመጣል፣ እኔ በደንብ አውቀዋለሁ በማለት መልስ ሰጡኝ። እውነትም እንዳሉት ጀነራል ተስፋዬ ገብረ ኪዳን ወዲያው ከእንግሊዝ ተመልሶ መጣ። በሰራዊቱ የነበረው የሶስት ማዕዘን አወቃቀርም እንዳሉት የመፈንቅለ መንግስቱን ሙከራ በማክሸፍ ሂደቱ ከፍተኛ ሚና ነበረው። በተለይ በኤርትራ የነበረው እንቅስቃሴ መክሸፉና በጭካኔ መደምደም የዚህ ውጤት ነበር ማለት ይቻላል። እንግዲህ ሊቀመንበሩ የወሰዱት እርምጃን ስንመለከት መፈንቅለ መንግስቱ በሚስጥር ባለመያዙ ምክንያት የተከሰተ ዋና ዋናው የመጀመሪያው ስህተት ነበር። ሁለተኛው በደንብ የተጠና የፖለቲካ ፕሮግራም ሳይኖራቸው በይድረስ ይድረስ የቦጫጨሩት ጽሑፍ ያውም በተወሰነ ቁጥር በመበተን ህዝቡን ለማነሳሳት ያደረጉት ሙከራ ብዙ ፋይዳም አልነበረውም። ህዝቡና ጦሩን ሊያነሳሳና ሊያንቀሳቀስ ይችል የነበረው የሬዲዮና የቴሌቪዥን ጣቢያዎችን በቁጥጥር ስር አለማድረጋቸው ሲሆን መፈንቅለ መንግስቱ በከፊል የከሸፈው ያኔ ነው ማለት ይቻላል። ሶስተኛ፣ መፈንቅለ መንግስትን የሚያክል እርምጃ ሲወስዱ ለማንኛውም ግዳጅ የሚወረወርና ለራሳቸው በቂ ጥበቃ የሚያደርግላቸው አስተማማኝ ጦር ባጠገባቸው አልነበረም። የተማመኑትም ገና ከኤርትራና ከጦላይ በሚመጡት ጦሮች ስለነበር ከፊሉ ሲማረክ ከፊሉ ሳይደርስ በመቅረቱ እጃቸው በቀላሉ ሰጡ። ከዚህ በላይ መፈንቅለ መንግስቱን አስተባብሮ ለመምራት ከፍተኛ ኃላፊነት የተሰጠው የዘመቻ መኮንኑ ዋናውን ዓላማ ግቡን በመዘንጋቱ፣ በጀብደኝነት የመከላከያ ሚኒስትሩን በመግደሉ፣ ሁሉን ነገር ሜዳ ላይ አዝረክርኮት በመሄዱ ከዚህ በኋላ የተቀነባበረ ስራ ለመስራት አልቻሉም። አራተኛ፣ የልዩ ጥበቃ ብርጌድ እንቅስቃሴ እንዲቆጣጠርላቸው ጀነራል አበራ ከልዩ ጥበቃ ብርጌድ አዛዥ ጋር ተነጋግሮ የነበረ ቢሆንም ያልተገነዘቡት አንድ ነገር የልዩ ጥበቃ ብርጌድን የሚያዙት ሊቀመንበሩ ወይም ሻምበል መንግስቱ መሆናቸው ነው። ወትሮም ከፕሬዝዳንቱ ጋር ይጓዝ የነበረው ሻምበል መንግስቱ የግል መኖሪያ ቤቱን ያሰራ ስለነበር አሞኛል በሚል ሰበብ በመቅረቱ ልዩ ጥበቃ ብርጌድን በማዘዝ መፈንቅለ መንግስቱን ለማክሸፍ ቻለ። አንዳንዶች ፕሬዝዳንቱ የመፈንቅለ መንግስቱን ቀን አያውቁም እንጂ ሙከራው እንደሚካሄድ በቂ መረጃ ስለነበራቸው ባልተለመደ ሁኔታ ሻምበል መንግስቱ ከጉዞው እንዲቀር አድርገዋል የሚሉም አሉ። ሌሎች ደግሞ ፕሬዝዳንቱ መረጃው ቢኖራቸውም ከመሞከሩ በፊት ከማስቆም ይልቅ ጀነራሎቹ እንደማይተኙላቸው ስላወቁ በዚህ አጋጣሚ እነሱን ለማስወገድ ከደህንነት ሚኒስትሩ ጋር ያጣመዱት ወጥመድ ነው የሚሉም አሉ። በበኩሌ ግን ፕሬዝዳንቱ ስልጣናቸው በእጃቸው ሊያፈተልክ ስለሚችል የዚህ አይነት ጨዋታ ይጫወታሉ ብዬ አላምንም። አምስተኛ፣ በከፍተኛ አመራር ላይ የነበሩት ጀነራል መርዕድ የጀነራል ፋንታን ስልጣን በመጠቀም አመራሩን መያዛቸው መፈንቅለ መንግስት አድራጊዎቹ ከመጀመሪያው ጀምሮ የማይተማመኑ እንደነበሩ በጉልህ ያሳያል። ብዙዎቹ ጀነራሎች የተቀላቀሉት በመጨረሻ ሰዓት ላይም ሲሆን በቂ የስነ ልቦና ዝግጅትም አልነበራቸውም። ጀነራል ፋንታ ለማዕከላዊ ምርመራ በሰጡት ቃል የደርግ መንግስት በህዝቡም በሰራዊቱም የተጠላ ስለሆነ እኛ የጀመርነው ሆን ብሎ ይነሳል የሚል የተሳሳተ ግምትና አስተሳሰብ ይዘው መነሳታቸው ለመክሸፉ ሌላ ምክንያት ነበር። ህዝቡ ቀርቶ ሰራዊቱ ከኮሎኔል መንግስቱ ጋር የነበረው የስነ ልቦና ቁርኝነት በሚገባ አልገመገሙም። የፖለቲካ ካድሬዎች ለዓመታት በጦሩ ጭንቅላት ውስጥ የከተቱት ቅስቀሳ በውል አላጤኑትም። በ1983 መንግስቱ አገራቸውን ጥለው ሲሰደዱ ከዚህ በኋላ ለማን እንዋጋለን እያሉ ጦሩ መሳሪያውን አንግቶ ግንባሩን እየጣለ መመለሱም በቂ ማስረጃ ነው። ስድስተኛ፣ መፈንቅለ መንግስቱ በሆነ ምክንያት ቢከሽፍ ወይም ቢሰናከል ተለዋጭ የማዘዣ ቦታና ተለዋጭ እቅድ ስላላዘጋጁ መሪዎቹ ሲከበቡ እቅዱ ከሸፈ። በተጨማሪም መፈንቅለ መንግስቱ የሚደገፍ ባይሆንም አንዴ ከገቡበት አማራጭ ወይም መሞት ወይም መግደል በመሆኑ መሪዎቹ የፕሬዝዳንቱን አውሮፕላን እንዳይመታ በማመንተታቸው የፕሬዝዳንቱ መትረፍ በራሳቸው ላይ አደጋ አስከተለ። በመጨረሻም የመፈንቅለ መንግስቱ መክሸፍ ዋናው ትልቁ ምክንያት ከሀገሪቱ ርዕሰ ብሔር ቀጥሎ በሀገሪቱ የማሰር፣ የማሰቃየት፣ የመግደልና ፓስፖርትና የተመላላሽ ነጋዴ ፍቃድ መስጠት ሳይቀር ስልጣን የነበረው ከኮሎኔል ተስፋዬ ጋር በመጀመሪያው ጀምሮ መማከራቸው ነው። ጀነራሎቹ ኮሎኔሉ ከዚህ የበለጠ ጥቅምና ስልጣን ለማግኘት እንደማይችል ባለመገንዘብ ሚስጥራቸውን መዘግዘካቸው ስህተት ነበር። መፈንቅለ መንግስቱ ባይከሽፍ ኖሮ የተሻለ አስተዳደር ይመጣ ነበር ብለው የሚያምኑ ሰዎች ሊኖሩ ይችላሉ። መሰረቱ ግን ጀነራሎቹ እርስ በርሳቸው የማይግባቡና የማይተማመኑ ስለነበሩ የስልጣን ሽሚያውና ግድያው መቀጠሉ አይቀርም ነበር። በመጀመሪያ ሰዓት እንኳን ጀነራል መርዕድ ጀነራል ፋንታን ገፍትረው ወንበር ላይ ተቀመጡ። ፋንታም ከስብሰባ ውጪ ያደረጓቸው። ጀነራል አበራም ጀነራል ኃይለ ጊዮርጊስን ገድሎ ጠፋ። በውትድርና ሙያቸው ልምድና ችሎታ ቢኖራቸውም ከጀነራሎቹ ከብዙ ውጣ ውረድና ፈታኝ ሂደቶች ከፍተኛ ልምድ ያገኙት ኮሎኔል መንግስቱ የሚተኩ አልነበሩም። ጀነራሎቹም ጦሩ በአፋቤት ቀጥሎም በሽሬ በደረሰበት ከፍተኛ ውድቀትና ሽንፈት ማግስት ያካሄዱት መፈንቅለ መንግስት የድረስ የድረስ እንጂ የአገሪቱንና የጦሩን የአማጽያንን ቡድኖች ፍላጎት የገመገመና ያገናዘበ አልነበረም። በኤርትራና በትግራይ በለስ የቀናቸው ሻዕቢያና ወያኔ በወታደራዊ በላይነት ካልተገደዱ በስተቀር በጠረጴዛ ዙሪያ ለውይይት ይቀርባሉ የሚለው ከትምክህታዊነት የመነጨ ነበር። ሻዕቢያ ከሚመጣው የጀነራሎቹ መንግስት ጋር ለመደራደር ዝግጁነትን በመግለጽ መፈንቅለ መንግስቱን የደገፈው ሁለት አማራጭ ታሳቢ በማድረግ ነበር። መፈንቅለ መንግስቱ ቢሳካ አዲሱ መንግስት እስኪደላደል ድረስ በፈጠረው ትርምስና አለመረጋጋት በቀላሉ ዓላማዬን ለማሳካት እችላለሁ የሚል ሀሳብ ነበረው። ባይሳካ ደግሞ ሙያና ችሎታ ያላቸው አዛዦቹን ስለሚወገዱ ጦሩ ያልተጠናከረ መሪና አስተባባሪ ስለሚቀር በሁለቱም መንገድ ተጠቃሚ ነኝ የሚል ነበር። እነዚህ አንቱ የተባሉ ጀነራሎች የሻዕቢያ መሰሪነት የጦሩን ስነልቦናዊ ሁኔታ ወቅቱን ሳይገመግሙ ያካሄዱት መፈንቅለ መንግስት ሀገራቸውንና ራሳቸውን ጎድተው ግዙፉን ሰራዊት ለመውደቅ ሀገሪቷንም ላለንበት ሁኔታ ዳርገዋት አለፉ። እነዚህ በመፈንቅለ መንግስቱ ተሳታፊ የነበሩት የጦር መሪዎች ጀነራሎች ስለሚነገርላቸው የግል ታሪክና ወታደራዊ ችሎታ የግል አስተያየት ቢኖረኝም በመፈንቅለ መንግስቱ ሙከራ የፈጸሙ ስህተት ግን ከአንድ ከጦር ትምህርት ቤት ተመርቆ ከወጣ መኮንን ያነሰ ነበር ማለት ይቻላል።
ይህ ብቻ ሳይሆን ከፍተኛ ባለስልጣናት በቁጥጥር ሳይውሉ ያካሄዱት ሙከራ በ1953 እነ ጀነራል መንግስቱ እነ ጀነራል መርዕድ መንገሻን በቁጥጥር ስር ባለመዋላቸው ከደረሰባቸው ውድቀት ጋር ይመሳሰላል። በሌላ በኩል ግን የማዕከላዊ ኮሚቴው ቀደም ሲል ቀይሶት የነበረውን ፖለቲካዊና ኢኮኖሚያዊ እቅድ በተለይ የቅይጥ ኢኮኖሚ ስራ ላይ መዋሉን ከሁሉም ተቃዋሚዎች ጋር ንግግር እንዲደረግ የሚለው ፕሬዝዳንት አንዳንድ የፖለቲካ ቢሮ አባላት ሲያጣጥሉት የቆየውን ሀሳብ በአስቸኳይ ስራ እንዲውል መፈንቅለ መንግስቱ የማይናቅ ግፊትና አስተዋጽኦ አድርጓል። የዛሬ ዝግጅታችን ይህን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.